ስለሚያስፈልግ ወደዚህ ወደ ሐዋርያት ስራ ሄደን የሐዋርያት ስራ ላይ ያለውን ታሪክ እናነባለን። በሐዋርያት ስራ ምዕራፍ 19 ቁጥር 1 ላይ አጵሎስም በቆሮንቶስ ሳለ ጳውሎስ በላይኛው ሀገር አልፎ ወደ ኤፌሶን መጣ ይላል። ስለዚህ እዚህ ላይ አንድ ሰው ስም ትሰማላችሁ። አጵሎስ የሚባል ሰው ስም ትሰማላችሁ። ይሄ አጵሎስ የሚባለው ሰው ስም በኋላም ሌላም ጊዜ እንደዚሁ ቅዱስ ጳውሎስ ካስተማራቸው ሰዎች ጋር ተያይዘው የሚነሳ ይሆናል። እኔ አጵሎስ ነኝ፣ እኔ ጳውሎስ ነኝ ስለምን ትላላችሁ ብሎ ቅዱስ ጳውሎስ ሰዎችን ይገስጻቸዋል። ይሄን እንሰማለን እና ምንድነው ምክንያቱ የሚለውንም እዚሁ ላይ እናገኘዋለን። እና ቅዱስ ጳውሎስ ወደ ቆሮንቶስ ሳለ ጳውሎስ በላይኛው ሀገር አልፎ ወደ ኤፌሶን መጣ። አሁን ቅዱስ ጳውሎስ ወደ ኤፌሶን ስለመምጣቱ የሚናገር ነው። አንዳንድ ደቀ መዛሙርትንም አገኘ ባመናችሁ ጊዜ። አሁን ይሄ የሚያወራው ቅዱስ ጳውሎስ የመጀመሪያውን ትምህርቱን አስተምሯቸው እመጣለሁ እንዲያስተምሯችሁ አኪላስና ጵርስቅላን ሰጥቻችኋለሁ ብሎ ሰጥቷቸው እንደሄደ የመጀመሪያውን ትምህርት እንዳስተማራቸው ባስተማራቸው ጊዜ ብዙ ሰዎች እንዳመኑበት ያመኑትን ሰዎች እያጽናኑ እንዲጠብቁት ተመልሶ እስኪመጣ ድረስ ሁለት ደቀ መዛሙርቱን ሽሞላቸው ሄዶ ነበር እና ቃል በገባው መሰረት ቅዱስ ጳውሎስ ታሪኩን ስናነሳ እንደነበረው ቃል ይገባል፣ እመጣለሁ ይላቸዋል። ገንዘቡን ያሰባስብና ድንኳኑን ሰፍቶ የሚሰራውን ሸራ ሰፍቶ ይሸጥና ገንዘቡ ሲሞላለት ተመልሶ ይመጣል፣ ጠይቃቸዋለሁ ባላቸው ጊዜ። ስለዚህ ተመልሼ እመጣለሁ ያላቸውን ነው ይሄ የሐዋርያት ስራ ታሪክ የሚነግረን። ስለዚህ ወደ አንዳንድ ደቀ መዛሙርትንም አገኘ፣ ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን አላቸው። እነርሱም አልተቀበልንም፣ መንፈስ ቅዱስ እንዳለስ እንኳን አልሰማንም አሉት ይላል። እንኪያስ በምን ተጠመቃችሁ አላቸው። እነርሱም በዮሐንስ ጥምቀት አሉት። ጳውሎስም ዮሐንስስ ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለሕዝብ እየተናገረ በንስሐ ጥምቀት አጠመቀ አላቸው ይላል። አሁን እዚህ ላይ አንድ ታሪክ ማንሳት ስለሚያስፈልግ ነው ይሄንን ያነሳንበት ምክንያት። ቅዱስ ጳውሎስ ተመልሶ ሁለተኛ ሲመጣ ወደ ኤፌሶን ሲመጣ አጋጥሞት የነበረው ጉዳይ ምንድን ነው? ይሄ አጵሎስ የሚባለው ሰው ከመጥምቀ መለኮት ቅዱስ ዮሐንስ ደቀ መዛሙርት መካከል አንዱ ነው። ከመጥምቀ መለኮት ቅዱስ ዮሐንስ ደቀ መዛሙርት መካከል አንዱ ነው። ነገር ግን ስለ ክርስቶስ አልሰማም። ስለ ክርስቶስ አልሰማም። በደንብ አድርጋችሁ አስተውሉ። ሁለት አይነት ታሪክ የሚነግሩ ሰዎች አሉ። አይ ስለ ክርስቶስ ሰምቷል፣ ግን አይሁዳዊ ስለነበረ ይጠብቅ የነበረው መሲህ እንደ ክርስቶስ ያለ መሲህ ስላይደለ ነው ብሎ የሚተርኩ ሰዎች አሉ። ለኛ ለታሪኩ ሂደት እንዲያመቸን ስለ ክርስቶስ አልሰማም ብለን እናስብ። ይሄ ሰው በቀናነት እየዞረ በዮሐንስ ጥምቀት ሌሎች ሰዎችን ያጠምቅ ነበር። ስለዚህ አሁን ክርስቶስ ከመጣ በኋላ የዮሐንስ ጥምቀት አያስፈልግም። ይሄንን ራሱ ባለቤቱ ዮሐንስ ተናግሯል። እኔ በውሃ ምን እላችኋለሁ? አጠምቃችኋለሁ። ከእኔ በኋላ የሚመጣው በምን ያጠምቃችኋል? በእሳትና በመንፈስ ቅዱስ ምን ይላችኋል? ያጠምቃችኋል። ስለዚህ እኔ የማጠምቃችሁ ለስርየተ ኃጢአት የሚሆን በተለይም ደግሞ በብሉይ ኪዳን ስርዓት እንደነበረው የሐዲስ ኪዳን ስርዓት ከመሰራቱ አስቀድሞ ሰዎች ግር እንዳይላቸው እንግዳ እንዳይሆንባቸው በምሳሌ በተለያየ መንገድ እግዚአብሔር እንዳስተማረ ቅዱስ ዮሐንስ ያን የንስሐ ጥምቀት ሲሰራ ነበር። ልክ ክርስቶስ ሲመጣ ያስረክብና ይሄዳል። የቤተክርስቲያናችን ትምህርትና ትውፊት ይሄንን ያሳያል። መስከረም 1 ሁል ጊዜ ዘመን መለወጫችን የምን በዓል ነው የሚባለው? ቅዱስ ዮሐንስ አይደለም? ከዛ ከመስከረም 1 እስከ 7 ያለው የመጀመሪያው ሳምንት ዮሐንስ የሚታወስበት ነው። አንድ ሳምንት ሙሉ ትሰጠዋለች ቤተክርስቲያን። ዕለቱ ብቻ አይደለም፣ ዘመን የሚለወጥበት ቀን ብቻ አይደለም። ዘመን ከሚለወጥበት ቀን አንስቶ እስከ አንዱ ሳምንት እስካለው እስከ እሁዱ ያለው ሳምንት ለዮሐንስ ይሰጣል። ከዛ ምስባክ አለ። ሣህል ወርትዕ ተራከባ ጽድቅ ወሰላም ተሰአማ ርትዕሰ እምድር ሰረጸት። እውነትና ምሕረት ተገናኙ። ሣህል ወርትዕ ተራከባ ጽድቅ ወሰላም ተሰአማ፣ ጽድቅና ጽድቅ የተባለ እውነት የተባለና ሰላም የተባሉ ሰዎች ሰላም ተባባሉ። ሣህል ብሎ ዮሐንስን፣ ሣህል ወርትዕ ብሎ ርትዕ ብሎ ደግሞ ክርስቶስን። ሣህል የተባለ ለሰው ልጆች ጸጋን አጥተውበት በነበረው ጊዜ ኃጢአትን የሚያስተሰርይ ጥምቀትን ይሰጥ የነበረ ባለ ጸጋ የተባለ ዮሐንስ ርትዕ በተባለ እውነተኛ ፍርድን የሚያደርግ ፈታሔ በጽድቅ የሆነ የአምላክነቱ ባህሪ የሆነ መፍረድ የአምላክነቱ ባህሪ የሆነ ክርስቶስ መጣ። ሁለቱ ተገናኙ። ሣህል ወርትዕ ተራከባ ተገናኙ። ሣህል ወርትዕ ተራከባ። ስለዚህ ጽድቅ ወሰላም ተሳማ፣ ጽድቅና ሰላም እውነትና ሰላም፣ ሰላምን ይሰብክ የነበረ ዮሐንስ ነስሑ ወእመኑ እስመ ቀርበት ይእቲ መንግሥተ ሰማያት ነዋ በግዑ ለእግዚአብሔር ዘየአትት ወያሴስል ኃጢአተ ዓለም፣ የዓለሙን ኃጢአት የሚያስወግድ እውነተኛው በግ መጥቶላችኋል፣ ሰላማችሁ ሊታወጅ ነው እያለ ሰላምን የሰበከ ዮሐንስና አነ ውእቱ ፀሐይ ጽድቅ፣ እውነተኛ የጽድቅ ፀሐይ እኔ ነኝ ያለ ክርስቶስ ተገናኙ፣ እጅ ተነሳሱ፣ ጽድቅ ወሰላም ተሳማ፣ ሰላም ተባባሉ። ቤተ ክርስቲያን ሰላም ተባባሉ ትላለች አይደለም? በቅዳሴ መካከል እንደ ይሁዳ ባይደለ ሰላምታ ሳይሆን እንደ ማን ያለ ሰላምታ? እንደ ደቀ መዛሙርት ያለ ሰላምታ፣ እንደ ዮሐንስና እንደ ክርስቶስ ባለ ሰላምታ እጅ መነሳሳት፣ በስርዓት እኩል የሆኑት ዲያቆናቱ ፊት ለፊት በአንጻር ይቆሙና ዝም ብሎ እንደ እንትን እንደዚህ እንደዚህ መዟዟር አይደለም። ስርዓት አላቸው። ዲያቆኑ ሌላውን ሰው ሰላም አይልም። ዲያቆኑ ከዲያቆኑ ጋር፣ ካህኑ ከካህኑ ጋር፣ ምዕመናን ወንዶች ወደ ሴቶች ሰላምታ የላቸው፣ ሴቶች ወደ ወንዶች ሰላምታ የላቸው፣ ሴቶች ከሴቶች ጋር። እንደው ስርዓቱን እየረሳነው ስለመጣን ነው እንጂ ትልልቅ የሆኑ ሰዎች እጅ ይነሳሉ እንጂ እጅ አይነሱም በትህትና ካላደረጉት። ስለዚህ ትልልቅ የሆኑ ሰዎችን ዞራችሁ ሰላም ትላላችሁ። እንዲህ ባለ ሰላምታ ሰላም ተባባሉ ነው። ከዛስ ርትዕሰ እምድር ሰረጸት፣ ርት የተባለ ክርስቶስ ግን ከምድር ተገኘ። ምድር ከተባለች ከእመቤታችን ከቅድስት ድንግል ማርያም ተገኘ ማለት ነው። ስለዚህ አሁን ቤተ ክርስቲያን ልክ አንድ ሳምንት ከዘመን መለወጫ እስከ 7 ያለውን ቀን ለዮሐንስ ትሰጥና ልክ የዘመን መለወጫ ሳምንቱ ያለበት ልክ ሳምንት ላይ ይሄንን ምስባክ ሰብካ ከዛ በኋላ ስለ ነገረ ክርስቶስ ማሰብ ትጀምራለች። የዮሐንስን ጉዳይ ትጨርሳለች፣ ትዘጋለች። ዮሐንስ በሐዲስ ኪዳንና በብሉይ ኪዳን መካከል ድልድይ የሆነ የመጨረሻው ነቢይ፣ ነቢይነትን ስልጣንን ሁሉ ለክርስቶስ አስረክቦ የሚሄድ መንገድ ጠራጌን በፊቴ እልካለሁ ብሎ እንደተናገረ መጽሐፍ መንገድ እንዲጠርግ የመጣ ነው። እሱ እንደተናገረው እኔ ምንም ላረግ አልመጣሁም፣ አማናዊውን የሆነውን ጥምቀት ክርስቶስ ያሳያቸዋል። እኔ ምሳሌ እንዲሆንላችሁ ይልቁንም ደግሞ በትህትና ላሉ ሰዎች እግዚአብሔር የሚበልጠውን ክብር ስለሚሰጣቸው ዝም ብሎ መንገድ ጠርጎ ብቻ እንዲመለስ አላደረገውም። ክርስቶስን የማጥመቅ መለኮትን የማጥመቅ ስልጣን ተሰጠው። ለመጥምቀ መለኮት የሚባል ስልጣን የተሰጠው በዚህ ምክንያት ነው። ስለዚህ ክርስቶስን የማጥመቅ ስልጣን ተሰጠው። አጥምቆ ሲጨርስ ይሄዳል። የሚገርማችሁ በትምህርት አንድ አይነት ነው። የማቴዎስ ወንጌልና የዮሐንስ ወንጌል እንዳችሁ ብትመለከቱ ዮሐንስ እያስተማረ የመጣው ነስሖ ወእመኑ እስመ ቀርበት ይእቲ መንግሥተ ሰማያት ነው። መንግሥተ ሰማያት ቀርባለችና ንስሐ ግቡ ነው። ክርስቶስ በዮሐንስ እጅ ከተጠመቀ በኋላ የመጀመሪያው ትምህርት ዮሐንስ ምን ብሎ አስተማራችሁ ብሎ ነው የጠየቃቸው። ምን አላችሁ? ንስሐ ግቡ አላችሁ። ንስሐ ግቡ መንግሥተ ሰማያት ቀርባለች ብሎ ነው ክርስቶስ ትምህርት የሚጀምረው። ስለዚህ ክርስቶስን የመሰለ በጸጋ እሱ መንገድ ጠራጊው ነበር። ጠረገና እውነተኛው መድኃኒት ሲመጣ፣ እውነተኛውን ጥምቀት የሚሰራው መሲሁ ሲመጣ መንገዱን ገሸሽ አድርጎ ይሄዳል። እንደ አጵሎስ ያሉት ሰዎች ይሄ ጉዳይ አልገባቸው። የዮሐንስ ደቀ መዛሙርት ነበሩ። ከዮሐንስ ደቀ መዛሙርት በነገራችን ላይ ብዙዎቹ የክርስቶስ ደቀ መዝሙር ሆነዋል። ምክንያቱም ረከብናሁ ለማስያስ የሚልበት ምክንያት ና ወንድሜ ናትናኤል መሲህ ነው ይመጣል እያለ ዮሐንስ ሲነግረን የነበረው ክርስቶስ መጥቷል ና ብሎ ወንድሙን የጠራበት ምክንያት ስለ መሲህ የሰሙት ዮሐንስ ሲያስተምር ቁጭ ብሎ ስለነበሩ ነው። ከደቀ መዛሙርት መካከል እነ ጴጥሮስ እና ሲባል አሁን መሲህ መጥቷል ና በቃ አግኝተነዋል። ስለዚህ አሁን እንደ አጵሎስ ያሉት ሰዎች ግን ይሄን አልሰሙም። ስለዚህ ይጠብቁ የነበሩት ሌላ አይነት መሲህ ስለነበር አንድ፣ ሁለተኛ የዮሐንስ ደቀ መዛሙርት ላይ መሳደድ ደርሶባቸዋል። ሄሮድስ አስይዞ አንገቱን ሲያሰይፈው ደቀ መዛሙርቱ ፈርተው የሸሹ ሰዎች አሉ። የሸሹ ደቀ መዛሙርት አሉ። ከነዚህ መካከል ሊሆን ይችላል ብለው የመጽሐፍ ቅዱስ ጥናት የሚያጠኑ ሰዎች ይናገራሉ። ስለዚህ ዋናው ቁም ነገር ያለው ጉዳይ ምንድን ነው? ክርስቶስ መጥቶ እውነተኛው መሲህ መጥቶ መከራን ተቀብሎ ሞቶ በሶስተኛው ቀን ተነስቶ ካረገም በኋላ ይሄ ሰው አልሰማም። የሚያውቀው ስለ ዮሐንስ ጥምቀት ብቻ ነው። ስለዚህ አሁን ቅዱስ ጳውሎስ አስተምሮ የሄደበት ቦታ ላይ ኤፌሶን ላይ መጣና ስለ ዮሐንስ ጥምቀት አስተምሯቸው ሄደ። አሁን ቅዱስ ጳውሎስ እዚህ ላይ ተጽፎ እንደምናገኘው የተወሰኑ ደቀ መዛሙርትን አገኘ ይላል። ደቀ መዛሙርት ያለበት ምክንያት አስተምሯቸው ከሄዱት ውጪ ሌላ ትምህርት ይዘው የጠበቁት ሰዎች ነበሩ። በጣም ጥሩ ተጠመቃችሁ ወይ አላቸው። አዎ ተጠመቅን። በማን ስም ተጠመቃችሁ? በዮሐንስ ጥምቀት ተጠመቅን አሉት ይላል። አንዳንድ ደቀ መዛሙርትንም አገኘ። ባመናችሁ ጊዜ መንፈስ ቅዱስን በተጠመቃችሁ ጊዜ መንፈስ ቅዱስን ተቀበላችሁን አላቸው። እነርሱም አልተቀበልንም፣ መንፈስ ቅዱስ እንዳለስ እንኳን አልሰማንም አሉት። ምክንያቱም የዮሐንስ ጥምቀት የስርየት ጥምቀት ነበረች። ነገር ግን ዮሐንስ ክርስቶስን ሲያጠምቀው የምወደው ልጄ ይህ ነው እርሱን ስሙት አለ። አብ በላይ በደመና ሆኖ መንፈስ ቅዱስ በርግብ አምሳል በምኑ ላይ ወረደበት? በላዩ ላይ በትከሻው ወረደ ይላል። ስለዚህ አሁን ክርስቶስ ይሄን ያደረገበት ምንድነው ካላችሁ ሰው በመጠመቅ የሚያገኘው ጸጋ ምን እንደሆነ በክርስቶስ አየ ነው። በሐዲስ ኪዳን በክርስቶስ የተደረገው ጥምቀት ልጅነትንና የመንፈስ ቅዱስ ማደሪያነትን ነው የሚያሰጠን። አተነው የነበረ ይሄ ስለሆነ መልሰን እናነሳዋለን። ስለዚህ ይሄ መደረጉን አያውቁም። ስለ መንፈስ ቅዱስ መሰጠት አያውቁም። መንፈስ ቅዱስ ከሰዎች እንደራቀ ብቻ ነው የሚያውቁት የነበረው ኃጢአት ስርየት እንጂ መንፈስ ቅዱስን የምታሰጥ፣ የመንፈስ ቅዱስን ልጅነትን የምታሰጥ፣ የመንፈስ ቅዱስ ማደሪያነትን የምታሰጥ ጥምቀት መሰራቷን አያውቁም። ስለዚህ አላወቅንም አሉት። ጳውሎስም ዮሐንስስ ታዲያ በምን እንኪያስ በምን ተጠመቃችሁ አላቸው። እነርሱም በዮሐንስ ጥምቀት አሉት። ጳውሎስም መልሶ ዮሐንስስ ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለሕዝብ እየተናገረ በንስሐ ጥምቀት አጠመቀ አላቸው። ይህንን በሰሙ ጊዜ በጌታ ኢየሱስ ስም ተጠመቁ። ጳውሎስም እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው፣ በልሳኖችም ተናገሩ፣ ትንቢትም ተናገሩ። ሰዎችም ሁሉ 12 ያህሉ ነበር ይላል። ቅዱስ ጳውሎስ መንፈስ ቅዱስ እንዲያድርባቸው እጁን ጭኖ አጠመቃቸው። መንፈስ ቅዱስ እንዳደረባቸው ማስረጃው ምንድን ነው ካላችሁ ደቀ መዛሙርቱ መንፈስ ቅዱስን በተቀበሉ ጊዜ በ72 ቋንቋ ወይም ደግሞ በነገረ ሁሉ በሐውርት እንዲል በዓለም ሁሉ ቋንቋ ተናገሩ እንዳለው መንፈስ ቅዱስን ባሳደረባቸው ጊዜ በጥምቀት እንዲያምኑ ባደረጋቸው ጊዜ እጁን በጫናባቸው ጊዜ ልክ እንደ ሐዋርያት 12 እንደነበሩ ደቀ መዛሙርት እነሱም አብረው በብዙ ቋንቋ ተናገሩ። ወደ ምኩራብ ሰዎቹ 12 ያህል ነበሩ። ወደ ምኩራብም ገብቶ ስለ እግዚአብሔር መንግስት እየተናገረና እያስረዳቸው 3 ወር ያህል በግልጥ ተቀመጠ ይላል። ስለዚህ ሁለተኛው ጉዞ ላይ ቅዱስ ጳውሎስ በኤፌሶን ለ3 ወራት ያክል ተቀምጧል። አንዳንዶች ግን እልህኞች ሆነው በሕዝብ ፊት መንገዱን እየሰደቡ ባላመኑ ጊዜ ከእነርሱ ርቆ ደቀ መዛሙርትን ለየ። ጢራኖስም በሚሉት በትምህርት ቤት ዕለት ዕለት ይነጋገር ነበር አለ። ከነዚህ መካከል አንዳንዶች ግን እልህኛዎች ሆነው ይላል። እልህኛዎች ሆነው ስለ እውነት መንገድ እየመሰከረላቸው ታምራት ሲደረግ እያዩ በፍጹም ዓይኔን ግንባር ያድርገው በቃ ቢሆንም አልቀበልም እምቢ አሉ። እልህኞች ሆኑ፣ ልባቸውን ያደነደኑ ሰዎች ነበሩ። እነዚህን ሰዎች ምንም አላላቸውም። እነሱን ትቶ የመረጣቸውን ሰዎች ለብቻ ማስተማር ጀመረ ይላል። እዚህ ላይ ያነሳንበት ይሄንን ሐሳብ ያነሳንበት ምክንያት ምንድን ነው? ቅዱስ ጳውሎስ መከራ ፈተና ይደርስበት ነበር ያልነው አንድ እንድታስታውሱ። ሁለተኛ ኤፌሶን ልዩ የሚያደርጋትና በኤፌሶን የሚሰጠውን ትምህርት ልዩ የሚያደርገው አሁን ያነሳነው ታሪክ ነው። አሁን ያነሳነው ታሪክ ነው። ምክንያቱም ለምንድን ነው ካላችሁ በኤፌሶን መልእክት ሌሎቹ መልእክታት ላይ የጻፋቸውን ሐሳቦች በሙሉ የሚጠቀልል ሐሳብ በ5 ምዕራፍ ቅዱስ ጳውሎስ ያስተምራል። በዋናነትም ጉዳዩ ስለ ነገረ ቤተ ክርስቲያን ነው ያልንበት ምክንያት ለዚህ ነው። የመልእክቱ ዓላማ ስለ ነገረ ቤተ ክርስቲያን ነው። ነገረ ቤተ ክርስቲያን ምን ማለት ነው? ባለፈው እንደተነጋገርነው ቤተ ክርስቲያን ስንል የመጀመሪያዎቹ ስለማን? ስለዚች ስለ ቤተ ክርስቲያን ስለምትባል ምዕመናን ተሰብስበው ጸሎት መስዋዕት ስለሚያቀርቡባት ቤተ ክርስቲያን ስንል፣ ሁለተኛ የምዕመናን ህብረት አንድነት፣ ከሐዋርያት የጀመረው ህብረታችን አንድነታችን፣ ምድራውያንና ሰማያውያን ያላቸው ህብረት፣ ይሄ የማይቋረጥ ህብረት እስከ ዘላለም የሚቆይ የሚጸና ህብረት ቤተክርስቲያን ይባላል። ሁለተኛ ስለዚህ ጉዳይ ይናገራል። ሶስተኛ እያንዳንዳችን የክርስቶስ ቤተ መቅደስ ስለመሆናችን እያንዳንዳችን ቤተ ክርስቲያን ሆነን ልንሰራ እንዲገባን ይናገራል። የቤተ ክርስቲያን ትምህርት ደግሞ ጉዳዩዋ ይሄ ነው፣ ሌላ ነገር የላትም። ሰዎች የክርስቶስ ማደሪያ ቤተ መቅደስ እንዲሆኑ ማዘጋጀት፣ የክርስቶስ ቤተ መቅደስ መሆናቸውን ያመኑ ሰዎች ደግሞ ህብረት እንዲመሰርቱ ማድረግ፣ ያ የመሰረቱት ህብረት ዘላለማዊ እንዲሆንና በዚህ ምድር የጀመሩት ህብረት ወደማይቋረጠው አማናዊው ዘላለማዊ ህብረት ወስዷቸው ከመላእክት ጋር ከቀደሙት ካለፉት ሰዎች ጋር ከሐዋርያት ከጻድቃን ጉባኤ ማህበር ወዳለበት ያግባቸው እንደሚለው ማለት ነው። በቅዳሴ ማርያም ወደዛ ሄደው ያ ማህበር እንደሚቀጥለው ማለት ነው። ስለዚህ ቤተ ክርስቲያን ዓላማዋ ሰዎችን ታጠምቃለች፣ ንስሐ ትሰጣለች፣ ልጅነት ታሰጣለች። ይህን ሁሉ የምታደርገው የክርስቶስ ቤተ መቅደስ እንዲሆኑ ለማድረግ ነው። ቢሆኑ ምን ትጠቀማለች? የክርስቶስ ቤተ መቅደስ ከሆኑ በዚህም ዓለም ብቻ ሳይሆን በሚመጣውም ዓለም የክርስቶስ ቤተ መቅደስ ከሆኑ ወንድሞች ጋር ህብረት ይኖራቸውና ጽድቅ የሚባለው መንግስተ ሰማያት የሚባለው የዘላለም ሕይወት የሚባለውን ነገር ያገኛሉ። ለዘላለም በዚህ ህብረት በዚህ ተድላ ደስታ ይኖራሉ። ሌላ ነገር የለው። ስለዚህ ቅዱስ ጳውሎስ ይሄን ያስተማረበት ነው። ይሄንን ግን ያልተቀበሉት ሰዎች ነበሩ፣ እልህኛ ሰዎች ነበሩ ይላል። እልህኛ ሰዎች አሉ። የህይወት ትምህርት ስለሆነ ከእያንዳንዱ ነገር በእውነት ለህይወታችን የምንማረው አለን። ቤተ ክርስቲያን ዛሬ እልህኛ ሰዎች አሏት። አገር ዛሬ እልህኛ በሆኑ ሰዎች ትፈተናለች። እውነት እንዳልሆነ እኮ ያውቃሉ። ለምሳሌ ቤተ ክርስቲያንን የሚከሷት ሰዎች ቤተ ክርስቲያን እንዲህ አርጋ ለአንድ ብሔር እንደዚህ ብላ ስትጨቁን ኖራ ምናምን ብለው የሚከሱ ሰዎች፣ በሐሰት የሚከሷት ሰዎች ውሸት እንደሆነ ያውቃሉ። እልህ ግን አለባቸው። መቀበል አይፈልጉም፣ መቀበል አይፈልጉም፣ መሸነፍ አይፈልጉም። በዚህ የተነሳ የክርስቶስ ማህበር ከመሆን ይወጣሉ። በዚህ የተነሳ ስለ ክርስቶስ ማዳን እንዳይሰበክላቸው ይሆናሉ። በዚህ የተነሳ ራሳቸውን ለጠላት ለተኩላ አሳልፈው ይሰጣሉ። ከህብረት ከማህበር ተገንጥለው ከወጡ ተኩላ ሌላውም ሌላውም እንደ ልቡ እየመጣ ይነጥቃቸዋል። ምክንያቱም ህብረት ስለሚጠብቀን። ብዙ ሰዎች ስለ ቤተክርስቲያን ስናነሳ ሁላችን ጻድቃን ስለሆንን የምንኖር ይመስላቸዋል። አይደለም። ኃጢአት እንዳለብን እናውቃለን። ደካሞች እንደሆንን እናውቃለን። ነገር ግን በህብረት ውስጥ በአንድነት ውስጥ ይልቁንም ደግሞ እዚህ ምድር ላይ ባለ ህብረት ብቻ አይደለም፣ ከቀደሙት ጋር ባለን ህብረት፣ ከሰማያውያኑ ጋር ባለን ህብረት የእኛን ድካም በእነሱ ጥንካሬ እየሞላ የሚቀበል የቅዱሳን አምላክ ምልጃ ማለት ይሄ ነው። ሌላ ጉዳይ የለው። እኛ የሌለንን፣ እኛ የጎደለንን፣ እኛ ያጠፋነውን አካላቸው ስለሆነ የክርስቶስ አንድ አካል ስለሆነ ማንም ከአካላቸው ተለይቶ ተቆርጦ እንዲጣል ስለማይፈልጉ ክርስቶስም ራሱ ስለማይፈልግ አካሉ የሆነውን ስለሚፈልገው እኔ አልፈልግም እቆረጣለሁ ካላልክ በስተቀር በግድ ቆርጦ አይጥልም ክርስቶስ። ስለዚህ አካሉ ስለሆንን ቤተክርስቲያን ተብለን የምንኖር ስለሆንን በአካላችን እኛ አንድ አካላችን ደካማ ብንሆን በሌላው አካላችን እንደገፋለን። በሰውነት በብልት ምሳሌ አድርጎ የነገረን ይሄንን ነው። ዓይን አንተ እግር አታስፈልገኝም ሂድ ሊለው ይችላል ወይ ብሎ ይናገራል በምሳሌ። አይችልም። ዓይን ቢመለከት ነገር ግን እግር ዓይን ወደ ፈለገበት ስፍራ ባይሄድ ምን ይጠቅማል ብሎ ይናገራል። ስለዚህ እግርና ዓይን ተባብረው እንደሚሰሩ፣ ጆሮና ምላስ ተባብረው እንደሚሰሩ፣ እያንዳንዳቸው ሰውነታችን ተባብረው እንደሚኖሩ እኛ በክርስቶስ አካልነት ከሕያዋኑ ጋር ዘላለማውያን ከሆኑ ጋር የክርስቶስን ሕግ ስርዓት ጠብቀው ከሚኖሩት ጋር ህብረት አንድነት አለን። ምልጃ ማለት ይሄ ነው። ሌላ አቋራጭ መንገድ የሚመስላቸው ሰዎች አሉ። ሁለተኛ መንገድ የሚመስላቸው ሰዎች አሉ። አማራጭ መንገድ የሚመስላቸው አሉ። አይደለም። የቤተ ክርስቲያን መንገድ አንድ ነው። አካላት በሙሉ ተባብረው መኖር ግዴታቸው ነው። ስለዚህ ቅዱሳን ስለኛ ያማልዱናል ስንል በእውነት ቸርነት ስለሚያደርጉልን ብቻ አይደለም። ቅዱሳን ስለሆኑ አካላቸው ስለሆንን ምንም እንኳን በኃጢአት ብንከፋ፣ ምንም እንኳን በኃጢአት ደስ ባናሰኝ ቆርጠው አይጥሉንም እኛ እስካልፈለግን ድረስ። ስለዚህ ምልጃ ማለት እኛ አካል የተባልነው ሰዎች ተቆርጠን እንዳንጣል ግድ የለህም፣ እቺ ጣትም እኮ ብትሆን ነገ መያዝ ብንፈልግ ታስፈልገናለች፣ ተዋት፣ ትኑር፣ ትቆይ፣ ትድናለች፣ አንተ ስትጎበኛት መቆሸሿ መታመሟ ይቀርላታል እያሉ ስለዚህ ጣት ጣት ስለተባልን እያንዳንዳችን ይጸልዩልናል። ስለዚህ ዓላማው ይሄ ነው። የቤተክርስቲያን ስርዓት ይሄ ነው። ስለዚህ ቅዱስ ጳውሎስ የተናገረው ይሄንን ነው። ሌላ ጉዳይ የለውም። ስለ ነገረ ቤተክርስቲያን ያለበት ምክንያት ለዚህ ነው። ይሄንን ነግሯቸው ግን በእልህ ምክንያት በገዛ ፈቃዳቸው ከክርስቶስ አካል ላይ ራሳቸውን የቆረጡ ሰዎች አሉ። ምን ሆናችሁ ሃይማኖታችሁን ቀየራችሁ ሲባሉ ትክክለኛ እኮ ትምህርት እንዳለ እናውቃለን ቤተክርስቲያን እና ውይ ከቄስ ገሌ ጋር ሰው እንዴት ይኖራል? ከነ መርጌታ ጋር ሰው እንዴት ይኖራል? እንዲህ እያደረጉ ዲያቆናቱ እንደዚህ እየሰሩ ምናምን እያሉ ብለው ሰዎች በልህ በልህ ቤተክርስቲያን ለምን አትሄድም? እዛ ሰበካ ጉባኤ ተመርጬ እዛ ሰንበት ትምህርት ቤት ከነገሌ ጋር ተጣልቼ አስጠሉኝ አስጠሉኝ አይናቸውን ማየት አስጠላኝ ብሎ ሰው ዘላለማዊ ሕይወትን ከሚያገኝበት ከቅዳሴ ይቀራል። ከአገልግሎት ከሚባረክበት አገልግሎት ከሰንበት ትምህርት ቤት አገልግሎት ይቀራል ሰው ከሆነ ሰው ጋር ስለጣለ። እልህ ማለት ይሄ ነው። እንዳይመጣ ያደረገው እልህኛ ነው። የታባቱ ከከሌ ጋርማ አብሬ አልቆምም ብሎ የሚሄደው እልህኛ ነው። በማን ላይ ነው እልህ የምንይዘው ነው ጥያቄ።
ቅዱስ ጳውሎስ እየነገራቸው ታምራት እያሳያቸው እኛ ከዮሐንስ ውጭ ሌላ ጉዳይ አንፈልግም፣ በቃ መዝሙር እንደዚህ ነው የሚዘመረው። ማን ያለው? ያደግንበት እኮ ነው። ከልጅነት የጀምሮ ማቀውን ለእነ ልታስተምሩ ነው። እልህ እስቲ ግድ የላችሁም ይሄኛው እንደዚህ ይሁን እልተው ሲባሉ ሰዎች እልህ፣ በቤተ መቅደስ አገልግሎትም እልህ፣ የቤተ መቅደስም አገልግሎት እልህ። በእውነት እንዲህ ነው እንዲህ ነው ተብሎ የማይነገር እልህ ማለት ነው። ለምዕመናን የማይነገር በየቦታው ሰዎች እንዳይድኑ ዘላለም ሕይወትን እንዳያገኙ ሌሎች ሰዎች እንዳይጠቀሙባቸው እልህ ይይዛቸዋል። ትህትና ማለት ይሄንን እልህ ማሸነፍ መቻል ነው። ራስን መግዛት ብሎ ቅዱስ ጳውሎስ የተናገረው በእውነት ከሁሉ የሚበልጠው ራስን መግዛት ነው ያለው ሰው እስቲ ግድ የለም ለከሌ ለምን ደስ አይለውም ብሎ እንደ መሸነፍ ያለ ትህትና ከየትም ቦታ የለም። ይሄ ደግሞ ክርስቶስ በተግባር ያሳየን ነው። ፍቅር ሰሐቦ ለወልድ ኃያል እመንበሩ አብጽሖ እስከ ለሞት። ኃያል የሆነ ወልድን ፍቅር ሳበው፣ ባሪያ አደረገው። ሲጎትቱት እነሱ በጉልበት ነው የሚጎትቱት፣ እሱ ግን በፍቅር እሺ ብሎ ተከተላቸው። ለቅጽበት እምቢ ቢል ለቅጽበት ባይፈልግ እንኳንስ ሊጎትቱት በፊቱ ሊቆሙ አይቻላቸውም ነበር። ይሄንን ይረሳሉ ሰዎች። በእነሱ ላይ የሚደረግ ይመስላቸዋል። አይደለም። ማድረግ ስለማይችል አይደለም። ሰሐበቶ ፍቅሩ አገበረቶ ትህትና። ፍቅር ክርስቶስን ከመንበሩ ስባ ባሪያ አደረገችው። ለአምላክ ባሪያ ሆነ ተብሎ እንደመነገር ያለ ትህትና ከየት ይመጣል? አምላካችሁ በፍቅር በትህትና ባሪያ ከሆነ ስለ ወንድማችሁ መዳን ብላችሁ እልሃችሁን የማትተው ሰዎች ለምንድን ነው? ስለ እህታችሁ መዳን ብላችሁ እልሃችሁን የማትተው ሰዎች ለምንድን ነው? ቅዱስ ጳውሎስ ይህን ይጠይቃል። እና ይህንን በጣም በጣም ወርቅ የሆነ ሐሳብ ዘለነው እንዳንሄድ ነው። ስለዚህ ቅዱስ ጳውሎስ ይሄን አደረገ። ከዚህ በኋላ ወደ ታች ወርዳችሁ ብታዩት እግዚአብሔርም በጳውሎስ እጅ የሚያስገርም ተአምራት ያደርግ ነበር። ስለዚህም ከአካሉ ጨርቅ ወይም ደግሞ ልብስ ድዌዎች ይወስዱ ነበር። ሳይነግሩት ክርስቶስን ያቺ 12 ዓመት ደም ከሰውነቷ የፈሳት የነበረችው ሴት አግኝቼው ጠይቄው እጁን ጭኖብኝ አላለችም። በቃ አምናለሁ ከልብሱ ጨርቅ ዘርፉን ብነካ እድናለሁ አለች። አመነች። ላመነ ሁሉ ይደረግለታል፣ ሆነላት። ቅዱስ ጳውሎስንም እንደዚሁ በሚያስተምርበት ዕለት ሳያውቅ ተመስጦ በሚያስተምርበት ከልብሱ ጫፍ እየወሰዱ ያደርጉ ነበር። አሁን እዚህ ላይ ሌላ ጉዳይ አለ። ዛሬ በVCD እከሌ የሚባለውን ሰይጣን ሳስወጣው ነው ተመልከቱ። ቁጥር 1 ቁጥር ምናምን 100 ምናምን ደርሷል አይደል? ቅዱስ ጳውሎስ የልብሴን ጫፍ ወስደው እነ እከሌ ተፈወሱበት ብሎ ጽፎላችኋል። ለኤፌሶን የጻፈበት መልእክት ላይ ጽፎላችኋል። ቅዱስ ሉቃስ የሐዋርያት ሥራን በጻፈበት መልእክቱ ግን ስለ ቅዱስ ጳውሎስ መነገር ስለነበረበት ይሄንን የሐዋርያት ሥራን የጻፈው ቅዱስ ጳውሎስ ግን ጻፈለት። ብዙ ታምራት ይደረግ ነበር። ተመልከቱ፣ ለኤፌሶን በጻፈው መልእክት ላይ ይሄን ታሪክ አታገኙት። ድዌዎችን ፈወስኩኝ ብሎ አልጻፈም። ናሳ አስለፈልፈው ማነህ እኔ ምን አረኩ አቃጠልኩ እየተባለ ይሄ ትዕቢት እኮ ነው። ትዕቢት እኮ ነው። የት አለ ቅዱስ ጳውሎስ ያደረገው? ከጳውሎስ የበለጠ ድውያንን የፈወሰ ኖሮ ነው የሚፈውስ ኖሮ ነው። በእውነት አሁን የሚያስታብይ ሆኖ ነው። በእውነት አጋንንት ማስጮህ ትልቅ ነገር ቁም ነገር ሆኖ ነው። ሰውም ተሰብስቦ እንደ ድራማ እኮ በጣም እኮ የምንገርም ሰዎች እኮ ነው የምንገርም። ቅዱስ ሥጋውን ክቡር ደሙን ለመቀበል አንሰለፍም። ተውት፣ እሱ ይቅርብን። ቅዳሴ ጸበል ለመጠጣት አንመጣም፣ ለማስቀደስ አንመጣም። ተሰብስቦ ወሬ ለማየት ያውም ደግሞ የሚጠቅም ወሬ ቢሆን ጥሩ፣ የአጋንንት ወሬ ለማየት ሰው እንዴት ይሰበሰባል? ከዛ ገንዘብ አውጥቶ ገዝቶ VCD ቤት ወስዶ ፋይል ነው አይደል የሚቀመጥ፣ memory እኮ ነው አይደል? እስቲ አሁን የሆነ አጋንንት የሆነ ቦይልዝዌል ምናምን የሚባል እንትን አጋንንት ያወራው ጉዳይ ምን ታሪክ ሊሆናችሁ ነው ወስዳችሁ የምታስቀምጡ? ምን ሊያደርግልን ነው የምናስቀምጠው? በጣም የሚገርም እኮ ነው። ይሄን አናስተውልም። የመጽሐፍ ቅዱስ መልስ ግን አለው። ቅዱስ ጳውሎስ ፈውሷል። አዎ ፈውሷል። ቤተክርስቲያን ዛሬ የምትፈውስበት መንገድ አለ። አዎ። አጥምቀው ሰዎችን የሚያድኑ ሰዎች አሉ። አዎ አሉ። ምንም የመታበያ ምክንያት ግን ሊሆን አይገባም። በቤተ ክርስቲያን ውስጥ የተሰጠ ጸጋ ነው። ለተለዩ ሰዎችም ተለይቶ የተሰጠ ጸጋ አይደለም። የማጥመቅ ስርዓት ለካህናት ተሰጥቷቸዋል። በቃ ማጥመቅ ይችላሉ። ምንም ድራማ አያስፈልገውም፣ ፊልም አያስፈልገውም፣ VCD አያስፈልገውም፣ ግርግር አያስፈልገውም፣ ምናምን አያስፈልገውም። ሌላው ደግሞ ይሄ የማይመለከተው ሰው መሄድ አይጠበቅበትም። በመጽሐፍተ መነኮሳት ይገስጻል ሰዎችን አጋንንት ወዳሉበት ስፍራ የማይመለከት ከሆነ ደዌ ከሌለብህ ምን ልትሰራ ትሄዳለህ ብሎ ይናገራል። ምን ታደርጋለህ? ምክንያቱም በሐሳብ ድክመት ቢኖርብሽ በዛ ቦታ ሄደህ ከአንዱ የወጣውን ወደ እሪያዎቹ እንግባ ወይ ብለው ጠየቁት ክርስቶስ ይላል አይደል? ምን አላቸው? ግቡ ብሎ ፈቀደላቸው። እዛ ሄደህ እከሊት እኮ ደህና ሰው ትመስል ነበር፣ ይሄን ሁሉ አጋንንት ተሸክማ ነው እያላችሁ ስታሽሟጥጡ ልክ ወደ እሪያዎቹ ግቡ እንደተባለው ሰው ወደ እሪያነት ሲቀየር ይገባል ወደ እናንተ። ምን ትሰራላችሁ? ምን ትሰራላችሁ? ሰው ይሄን ያደርጋል። ቅዱስ ጳውሎስ ይሄን አልተናገረም። ድውያን ግን ይፈወሱ ነበር አለ። እያንዳንዳቸውም አጋንንትንም እያወጡ ይዞሩ ከነበሩት መካከል አለ። አሁን ተመልከቱ፣ ጳውሎስ ይሄን ደግሞ ሲያደርግ አዩና ይሄንን እንዳነሳ ያደረገኝን ክፍል ተመልከቱት። እግዚአብሔርም በጳውሎስ እጅ የሚያስገርም ተአምራት ያደርግ ነበር። ስለዚህም ከአካሉ ጨርቅ ወይም ደግሞ ልብስ ወደ ድዌዎች ይወስዱ ነበር፣ ደዌያቸውም ይለቃቸው ነበር፣ ክፉዎች መናፍስትም ይወጡ ነበር። አጋንንትንም እያወጡ ይዞሩ ከነበሩት አይሁድ አንዳንዶች ጳውሎስ በሚሰብከው በኢየሱስ ክርስቶስ እናምላችኋለን እያሉ ክፉዎች መናፍስት ባሉባቸው ላይ የጌታን የኢየሱስን ስም ይጠሩባቸው ዘንድ ሞከሩ። የካህናትም አለቃ ስለሆነ አስቄዋ ለሚሉት ለአንድ አይሁዳዊ ይህንን ያደረጉ 7 ልጆች ነበሩት አለ። ይህን ከሚያደርጉት ሰዎች አሁን ጳውሎስ ሲያወጣ አዩና የጳውሎስን እምነት አይቀበሉም፣ ጳውሎስ የሚያምነውን ክርስቶስ አይቀበሉም። ግን ጳውሎስ እንደሚያደርገው አጋንንት ማውጣት ያስባሉ፣ ቢዝነስ ስለሆነላቸው። ዛሬ መጣ እንዳይመስላችሁ። ስለዚህ በጳውሎስ የሚሰብከው ክርስቶስ ስም ውጡ እያሉ አጋንንትን ለመፈወስ የሚሞክሩ ሰዎች ነበሩ። ከነዚህ መካከል የአንድ ሰው ልጆች የሆኑ 7 ሰዎች ነበሩ። 7 ልጆች ነበሩ። የካህናትም አለቃ ለሆነ አስቄዋ ለሚሉት ለአንድ አይሁዳዊ ይህን ያደረጉ 7 ልጆች ነበሩት። ክፉ መንፈስ ግን መልሶ ኢየሱስንስ አውቀዋለሁ፣ ጳውሎስንም አውቀዋለሁ፣ እናንተስ እነማን ናችሁ አላቸው። አጋንንት እንኳን ሳይቀር ይንቃቸዋል። ጳውሎስ ውጣ ቢለኝ እወጣለሁ፣ አውቀዋለሁ። በኢየሱስ ክርስቶስ ስም ውጣ ብባል በእውነት ሎቱ ስብሐት እወጣለሁ፣ አውቀዋለሁ። እናንተ እነማን ናችሁ ብሎ ቀለደባቸው ይላል። መጨረሻችን ለመቀለጃ ነው። እንዲህ ያለ ጨዋታ የገባ ነው ቤተክርስቲያንን ለማሰደብ ነው። ሌላ ቦታ ያሉ ሰዎች፣ ሌላ እምነት ያሉ ሰዎች እንዲህ አድርጉና እንዲህ እናደርግላችኋለን እያሉ ቢዝነስ ይሰራሉ አይደለ? ከዛ እስቲ ይሄው ይዤ መጥቻለሁ አድርግልኝ ሲባሉ ማድረግ ያቅታቸዋል፣ ምክንያት ይፈጥራሉ። ልክ እንደዛ እንሆናለን። እስቲ በእውነት የኔ ልጅ ይፈውስልኝ ብሎ የእውነት አሁን ከሚሰሩት ድራማ ውጭ አንድ ሰው ይዘውላቸው ቢመጡ አጋንንት ራሱ ይሳለቁባቸዋል። እንዲህ ለመሆን ካልሆነ ሌላ ጉዳይ የለንም፣ ሌላ ጉዳይ የለንም። ቀለዱባቸው ይላል። እናንተ እነማን ናችሁስ አሏቸው። ክፉ ከዚህ በኋላ እንዲህም አይደለም፣ ክፉ መንፈስም ያለበት ሰው ዘለለባቸው፣ ቆስለውም ከዚያ ቤት ራቁታቸውን እስኪሸሹ ድረስ በረታባቸው፣ አሸነፋቸው። አላስፈላጊ እንትን ውስጥ ገብተው እስኪቆስሉ ድረስ መታቸው፣ አሸነፋቸውም ይላል። አሁን በእውነት በክርስቶስ ስም ይህንን አሁን ያሉት በማን ስም ነው? በእኛ ስም ውጣ ነው ያሉት አይደለም እኮ። በማን ስም ነው ያሉት? ጳውሎስ በሚናገረው ክርስቶስ ስም አሉ። አላመኑበትም። ስለዚህ አሁን ሰዎች ምን ይላሉ? ሞክረው ነበር፣ ያው በክርስቶስ ስም መች ወጣላቸው ይላሉ። መዘበቻ ለምን እንሆናለን? ቤተክርስቲያንን በእኛ ምክንያት የማትሰደብ ቤተክርስቲያን፣ ንጽሕት የሆነች ቤተክርስቲያን በእኛ ምክንያት ለምን ትሰደባለች? ለምን ትሰደባለች? ይህም በኤፌሶን በሚኖሩት ሁሉ በአይሁድና በግሪክ ሰዎች ዘንድ የታወቀ ሆነ። በሁላቸውም ላይ ፍርሃት ወደቀባቸው፣ የጌታም የኢየሱስ ስምም ተከበረ። አምነውም ከነበሩት እጅግ ሰዎች ያደረጉትን እየተናዘዙና እየተናገሩ ይመጡ ነበር። ከአስማተኞችም ብዙዎቹ መጽሐፋቸውን ሰብስበው በሰው ሁሉ ፊት አቃጠሉት። ዋጋውም ቢታሰብ 50,000 ብር ሆኖ ተገኘ። ስለዚህ ቅዱስ ጳውሎስ እንዲህ እናድርግ፣ ና እንጋጠም፣ እስቲ ና እኔን አሁን ታገለኝ፣ እስቲ እጄን ያዘኝ፣ መቁጠሪያ ይነካ፣ ልብሴን እንዲህ በል ምናምን እያለ ድራማ መስራት ሳያስፈልገው የሚፈወሱት ሰዎች በኢየሱስ ክርስቶስ ስም አምነው የሚፈወሱት ሰዎች እንደውም በኋላ አስማተኞቹ እንኳን ሳይቀሩ አምነው በክርስቶስ ስም እየተጠመቁ እንዲመጡ ሆነ። ምንም ግርግር አያስፈልገውም ነው አንድ። ሁለተኛ የሆነ ትልቅ ጉዳይ አታድርጉት። የሚታይም ጉዳይ የለውም፣ የሚኬድበት ምክንያት የለውም። ዝም ብላችሁ ጸበል ለጸበል ምናምን ለምናምን አትንከራተቱ፣ አትንከራተቱ። መጠመቅ ይገባል። አዎ ይገባል። ከመምህረ ንስሐ ተነጋግሮ የት ጸበል እንደሚኬድ ተነግሮ ስንት ሱባኤ እንደሚኬድ ተነግሮ ሰው ድምፁን አጥፍቶ ሄዶ ተጠምቆ ጸበል ጠጥቶ ይመለሳል። ከዛ ውጪ እንትን አይደለም። የሆስፒታል ይመስል ብሎ የምትመላለሱበት አይደለም። ጸበል ቦታ እንዳልኳችሁ አጋንንት ያለበት ብሎ መርመጥመጥ አያስፈልግም። ይሄን ካደረጋችሁ በኋላ ንስሐ ገብታችሁ ቅዱስ ሥጋውን ክቡር ደሙን ተቀበሉ። ከዚህ ውጪ ሌላ አይ አልዳንኩም እኮ ቅዱስ ጳውሎስ መች ዳነ? ጀርባዬን የሚጎስመኝ ራሴን የሚመታኝ ሕመም ምን አለኝ? ተሰጠኝ። ያን ጊዜ ስደክም ምንድን ነኝ? ጠንካራ ነኝ፣ ኃይለኛ ነኝ። ምን ታውቃላችሁ? እግዚአብሔር በእውነት ደዌ ዘለክብር ሰጥቷችሁ እንደሆነ ምን ታውቃላችሁ? የእግዚአብሔር ማዳን የሚለካው የእናንተን እንትን ስለፈወሰ ነው። እንደው አንዳንዴ እኮ እግዚአብሔር ራሱ እኮ በጣም ነው እኮ የምንቀልድበት። አውርደን በእኛ ጉዳይ በቃ የእኛን መዝሙራችንን ምናችንም እንደዛው በቅቶ የቀረው በዚህ ምክንያት ነው። የሳሎኔ እንደዚህ ምናምን ምናምን በቃ እግዚአብሔርን አውርዶ የኛ መጫወቻ ማድረግ፣ የኛን የሆነ ጓዳ እናንተን የሚሞላ አድርጎ ማሰብ፣ ከሱ በላይ የተከፈለልን ሰው መዳኑን መርሳት፣ ከእርሱ በላይ ሰው ዘላለማዊ ሕይወትን የሚያሰጠውን ቅዱስ ሥጋውን ክቡር ደሙን መርሳት፣ ይሄ ራሱ አንዱ የዲያብሎስ መንገድ ነው። ሰው የሆነ አርፍዶ 5 ሰዓት ሲል በባዶ ሆዱ መቼለታ ለአንድ ጉዳይ የሆነ ቦታ ሄጄ በበዓለ 50 በገዳም ያሉ መናንያን እንኳን አይጾሙም። 8 ሰዓት ነው። ምን እያደረጋችሁ ነው አልኳቸው። ጸበል ልንጠጣ እየጠበቅን እስከ 8 ሰዓት። አዎ ለምን ባህታዊ ከሌ ይመጣሉ ጠብቁ ብለውናል። ጸበል ልንጠጣ በበዓለ 50። ይሄ እኮ ኑፋቄ ነው። ከዚህ በላይ እኮ ክህደት የለም። የዲያብሎስ ዓላማ ይሄ ነው። በአንድም በሌላም መንገድ ሰዎችን ከእውነት መንገድ ምን ማድረግ ማራቅ። ጸበል ስለሄደ እዛ የሆነ ሰው ስላገኘ እንትን ስላለ መቁጠሪያ ይዞ ስለመጣ በቃ የጸደቀ እንደሚመስለው ያደርገዋል። ስለዚህ የሚበልጠውን ክብር እንዳይፈልግ ያደርገዋል። ትንሿን እቺ ትንንሽ የሆነችውን ጉዳይ ስንልከሰከስ ዋናው ጉዳይ እንዲያመልጠን ያደርጋል። ዋናው ዓላማው እሱ ነው፣ ማስመለጥ ነው ጉዳዩ። በየትም በባሌም ይሁን በቦሌ ማስመለጥ ነው ዓላማው። ያስመልጣቸዋል። ሰው በነፃ ቅዱስ ሥጋውን ክቡር ደሙን መቀበል እየቻለ፣ ንስሐ መቀበል እየቻለ፣ ቅዳሴ መጠጣት እየቻለ ይሄ እየተደረገለት እዛ ትንንሹ ነገር ላይ ሲያልፍ ይሄ ያመልጠዋል። ዓላማው ይሄ ነው። ይሄን እወቁበት፣ ይሄን እወቁበት። ሌሎች ሰዎች ንገሩ። አይጠቅምም፣ አይጠቅምም። የሚጠቅም ቢሆን መጽሐፍት ይጽፉልን ነበር። ስለማይጠቅም ይኸው አልተጻፈም። የተጻፈው ይኸው እንዳነበባችሁት ነው። ስለዚህ ቅዱስ ጳውሎስ እንዲህ ያለ ፈተናም ነበረበት። ያስተምራል፣ የሚበልጠውን ጸጋ ይነግራቸዋል። እልህኞች አሉ፣ እኛ ዮሐንስ ያጠመቀው ጥምቀት ነው። ታዲያ በምን ተጠመቃችሁ? በዮሐንስ ጥምቀት። ዮሐንስ ምን ብሎ ነበር የሚያጠምቀው? ከእኔ በኋላ የሚመጣ አለ ብሎ ነበር። ታዲያ እኮ ከእኔ በኋላ ይመጣል ያለው ክርስቶስ እኮ መጥቷል። እሱን ነው የምነግራችሁ። አይ እኛ ቢሆንም ዮሐንስም ቢል እልህ ዮሐንስም ቢል እኛ ግን ምን አንልም፣ አንቀበልም። እንዲህ ያለ ትዕቢት ሰዎችን ገደል ይከታል። እና ቅዱስ ጳውሎስ መከራውም ይሄ ነው። ኤፌሶን የተለየች ያደረጋት ምክንያት በዚህ ምክንያት ነው። ስለዚህ ለኤፌሶን ሰዎች የተለየ መልእክት የነገረበት ምክንያት ይሄ ነው። ስለዚህ ምዕራፍ 1 ላይ በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስም ላሉት ምዕመናን እግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ብሎ በጣም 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 በሚገርም የቤተ ክርስቲያን ሰላምታ ሰላም አላቸው። ተመልከቱት፣ እያንዳንዱን በትናችሁ ተመልከቱት። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በቅቼ ስለተገኘው ሐዋርያት መዝነው ፈትነውኝ፣ አዎ በቃ ቅዱስ ጳውሎስን ሐዋርያ እናርገው ብለው እኔ ተመዝኜ ገማልያል ጋር ስለተማርኩ ስለበለጥኩ ከተሻለ ስለሆንኩኝ ታግሼ በትህትና 3 ዓመት ቁጭ በል ሲሉኝ እሺ ብያቸው 3 ዓመት ስለተቀመጥኩ ሐዋርያ ሆንኩኝ አይደለም ያላቸው። በእግዚአብሔር ፈቃድ ነው። ጭንጋፍ ሳለሁ እማልጠቅም ሳለሁ እርሱን እማሳድድ ሳለሁ እኔን በደማስቆ መንገድ ሐዋርያው ይሆን ዘንድ በፈቃዱ ጠራኝ አላቸው። ሰዎች የክርስቶስ ደቀ መዝሙር የመሆን የቤተ ክርስቲያን አገልጋይ የመሆን በቤተ ክርስቲያን ውስጥ ዕጣ ክፍል የማግኘት ስልጣን የተሰጣቸው በእነሱ እንደሆነ ሲሰማቸው ትዕቢት ይጀምራቸዋል። ይሄ ትዕቢት ደግሞ ከፍ ያደርግና ይጥላል። አንድ ጎበዝ ገጣሚ ነበር። ግጥሙ ለጠላት ነው፣ ግን እንደው ለጠላት ሳይሆን ደስ ይላል። ጠላቴ ሆይ ከፍ በል በስልጣን ከፍ በል በሀብቱ በሁሉ ከፍ ከፍ ከዚያ የወደክ ቀን አጥንትህ እንዳይተርፍ ይላል። ሰው በትዕቢት ከፍ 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 ይልና ከፍ ያለ ይመስለዋል። ከዛ ትዕቢት ችግሩ ባዶ እንደ ገለባ ያለ ነው። ንፋስ ሲመጣ የቆማችሁበት ነገር ይሸሻችኋል። ከፍ ካላችሁበት ስትወድቁ አጥንታችሁ እንዳይተርፍ ሆናችሁ ትሰበራላችሁ። ይሄን ሰዎች የሚያደርጉት በክርስቶስ የተሰጣቸውን እያንዳንዱን ጸጋ ደቀ መዛሙርት መሆንም እንኳን ቢሆን በክርስቶስ ፈቃድ የተደረገላቸው እንደሆነ ይረሳሉ። ትዕቢት ይመጣባቸዋል። ሰዎች ገንዘባቸው ትዕቢት ምንጫቸው ይሆንባቸዋል። ሰዎች ለመዘመር የተሰጣቸው ድምጻቸው፣ ለመምከር የተሰጣቸው ጸጋቸው፣ ለማስተማር የተሰጣቸው ጸጋቸው ይሄ በሙሉ ትዕቢት ይሆንባቸዋል። በክርስቶስ ፈቃድ፣ በእግዚአብሔር ፈቃድ፣ በቸርነቱ የተሰጣቸው እንደሆነ ይረሳሉ። ትዕቢት ይጀምራቸዋል። እንዲህ ያለ ትዕቢት ሲጀምራቸው ሰዎች መጠንቀቅ አለባቸው። ካልተጠነቀቁ ከፍ ያደርግና እንዳልኳችሁ አወዳደቃቸው እንዳያምር ይሆናል። ቅዱስ ጳውሎስ እኔ የክርስቶስ ደቀ መዝሙር የሆንኩት በእግዚአብሔር ፈቃድ ነው ብሎ ጀመረ። ይሄ ደግሞ ሁለተኛ ምክንያት አለው። ቅዱስ ጳውሎስ በዜግነት ነው ሮማዊ የሆነው እንጂ በትውልድ አይሁዳዊ ነው ብለናል አይደለም? ያለፈው ጊዜ የምታስታውሱ ሰዎች ከነበራችሁ ልክ እንደ ቅዱስ ጳውሎስ አይነት ሰዎች ኤፌሶን የንግድ ከተማ ስለነበረች ኤፌሶንን የሚያስተዳድሩት ሮማውያን ስለሆኑ በንግድ በሀብት ጉልበተኛ የሆኑትን አይሁዳውያን፣ ሌሎቹ እኮ ባሪያዎች ናቸው፣ ግን በንግድና በሀብት ከፍ ከፍ ያሉ የሚመስሉትን አይሁዳውያን የዜግነት ይሰጧቸዋል፣ የሮማዊ ዜግነት ይሰጧቸዋል፣ የሮማዊነት መብት እንዲኖራቸው። ስለዚህ አሁን ከአይሁድ የተለዩ ይመስላቸዋል። ወደ ክርስቶስ እንዳይመለሱ ዋናው የሚበልጠውን ጸጋ ያገኙ ይመስላቸዋል። እኛ እኮ ሮማውያን ተብለናል፣ የሮማዊ ዜግነት ተሰጥቶናል ይላሉ። ሮማዊ ደግሞ ናቸው ብሎ ስለሚያስቡ ደግሞ ሌሎቹ አይሁዳውያን ክርስትናን የተቀበሉት እነዚህኞቹን ያንቋሽሿቸዋል። ምን እነዚህ ሮማውያን ናቸው፣ እነዚህ ምንም አይጠቅሙም ቢመጡ ይላቸዋል። እንደሱ ብላችሁ አትናቋቸው። እኔ ሮማዊ ስሆን፣ እኔ ክርስቶስን የማሳድድ ስሆን በእግዚአብሔር ፈቃድ ደቀ መዝሙር ሆኛለሁ፣ የክርስቶስ ደቀ መዝሙር መሆን ተሰጥቶኛል ብሎ ደግሞ ተስፋ ነው እየነገራቸው ያለው በዚህ ሰላምታ ውስጥ። ስለዚህ ዛሬ ማንም በኃጢአት ምክንያት እግዚአብሔር ከእርሱ የተለየ ቢመስለው፣ በኃጢአት ምክንያት ባዶነት ቢሰማው፣ በኃጢአት ምክንያት ያለመፈለግ ስሜት ቢሰማው በእውነት እግዚአብሔርን አልቅሶ ይለምን። ለቅዱስ ጳውሎስ ዘንበል ያለ አምላክ ቅዱስ ጳውሎስን ክርስቶስን ከማሳደድ አውጥቶ ደቀ መዝሙር ያደረገ አምላክ ከኃጢአት ከወደቅንበት አረንቋ አንስቶ የተመረጡ ዕቃዎች ያደርገናል። ንዋይ ህሩይ የተባለ ቅዱስ ጳውሎስ እንዳደረገው። ስለዚህ ተስፋ አትቁረጡ እያላቸው ነው። እኔ በእግዚአብሔር ፈቃድ ሮማዊ ስሆን ክርስቶስን የማሳድድ ስሆን የክርስቶስ ደቀ መዝሙር ሆኛለሁ። እናንተም እንዲሁ ተስፋ አድርጉ፣ ተስፋ አላችሁ፣ የክርስቶስ ደቀ መዛሙርት ትሆናላችሁ ብሎ ሰላምታ ሰጣቸው። ስለዚህ ሰላምን ከመስበክ ነው። የቤተ ክርስቲያንም ጉዳይ ይሄ ነው። ሰዎችን የጣዖት ማደሪያ የአጋንንት ማደሪያ አድርገው ራሳቸውን በሰጡበት ጊዜ ላይ ታጸዳ፣ ታጥብ፣ ታነጻቸውና በሜሮን ታትማቸውና የክርስቶስ ደቀ መዛሙርት የክርስቶስ ማደሪያ ቤተ መቅደስ ታደርጋቸዋለች፣ ትለውጣቸዋለች። የቤተክርስቲያን ዓላማዋ ይሄ ነው። ሌላ ጉዳይ የላትም። ስለዚህ ይሄንን ብሎ ተናገረ። በኢየሱስ ክርስቶስ በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስም ላሉት ምዕመናን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም የእናንተ ይሁን ብሎ ደግሞ ሁለተኛ የሚናገረው አለ። በኤፌሶን ላሉት ቅዱሳን በክርስቶስም ላሉት ምዕመናን ቅድስና ምንድን ነው የሚለውን ቅዱስ ጳውሎስ እንድንረዳ አደረገን። በኤፌሶን ቅዱሳን አሉ አለ። እንዴት ቅዱሳን? ምዕመናን የተባላችሁ ሰዎች ቅዱሳን ናችሁ አላቸው። ግን አሁን ይሄ ልክ በቃ እንደ ማረጋገጫ አድርጋችሁ ግን የምትወስዱት እንዳይሆን ደግሞ አላቸው። ለምን? በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስ ላሉት ምዕመናን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ከክርስቶስ የተሰጠን ጸጋና ሰላም ከእግዚአብሔር አብ ከአባታችን በአንድያ ልጁ በመድኃኒታችን በመድኃኔ ዓለም በኢየሱስ ክርስቶስ አማካይነት የተሰጠው ጸጋና ሰላም ከእናንተ ሲወሰድ ቅድስናችሁ ይጠፋል። እሱ ግን ሁሌ ከእናንተ ጋር ካለ ቅዱሳን ናችሁ እናንተ። ለምን ከተባለ ቅድስናን መረዳት ነው። ቀደሰ ማለት ለየ፣ መረጠ፣ አከበረ፣ ባረከ ማለት ነው። ቅድስና ለሰው ሁሉ ልጆች የተሰጠ ነው። ይህንን ነገር ተደጋግሞ ሲነገር ትሰማላችሁ። ደጋግማችሁ መስማት አለባችሁ። ቅዱሳንን የተለዩ አድርገን የምናከብራቸው ከሰውነት ስለተለዩ አይደለም፣ ሰውነትን ጠብቀው ስለኖሩ ነው። ምክንያቱም ሰው ሆኖ መፈጠር በራሱ መለየት፣ መመረጥ፣ መክበር ስለሆነ ከእሁድ ጀምሮ ከፈጠራቸው ፍጥረታት በመልኩና በምሳሌው የፈጠረው አንድም ፍጥረት የለም፣ መላእክትንም እንኳን ጨምሮ። በእግዚአብሔር መልክና ምሳሌ መፈጠር የተሰጠው ለሰው ልጆች ነው። የእግዚአብሔር የጸጋው ማደሪያ የሚሆኑ በጸጋው እግዚአብሔርን እንዲመስሉ አድርጎ የፈጠራቸው እነሱ ናቸው። ከእግዚአብሔር ጋር ደግሞ አብረው እያሉ አዳምና ሔዋን ይኖሩ እንደነበሩት ሰላም ሁል ጊዜ አላቸው። አለመረጋጋት የጀመራቸው ታውኮ የሚጀምራቸው መታወክ የሚጀምሩት ያ የተሰጣቸው ልጅነት ከነሱ ሲወሰድ ነው። ኃጢአትን ሲያደርጉ፣ ኃጥአ ማለት አጣ ማለት ነው። በገዛ ፈቃዳቸው ልጅነታቸውን ሲያጡ፣ ብኩርናቸውን ሲያጡ፣ እግዚአብሔር መምሰላቸውን ሲያጡ መታወክ ይጀምራሉ። ስለዚህ በእግዚአብሔር የተሰጠን ጸጋና ሰላም ከኛ ጋር ካለ ሁልጊዜ ቅዱሳን ነን። ይሄ የሚያስታብይ አይደለም። የቅዱሳንን ክብር የሚቀንስ አይደለም፣ የሚቀንስ አይደለም። ቤተ ክርስቲያን በተረዳ ነገር ቀኖና ሰርታ እከሌ ቅዱስ ነው ብላ ዕለት ወስና ታቦት ቀርጻ ቤተክርስቲያን አንጻ የምታከብራቸው የምታውቃቸው የተገለጡትን ቅዱሳን ነው። የማናውቃቸው እልፍ አእላፋት ቅዱሳን እንዳሉ ቤተክርስቲያን ታውቃለች ይሄን። ስለዚህ ቅዱሳንን ክብር ማሳነስ አይደለም። ቅዱሳን እንድንሆንም ጭምር ነው የተፈጠርነው። ለቅድስና ጭምር ነው የተፈጠርነው። ቅድስና ሩቅ እንደሆነ አድርገን እንድናስብ የሆነው በዲያብሎስ ፈተናም ጭምር ነው። የማይደረስበት እንዲመስለን ያደረግነው። ቅድስና ምንድን ነው? ቅድስና ምንድን ነው? በክርስቶስ የተሰጠን ጸጋ ምንድን ነው ካላችሁ ሰዎች በገዛ ፈጣሪ ምክንያቱም ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ከአባታችን ከእግዚአብሔር አብ በአንድያ ልጁ በኢየሱስ ክርስቶስ ለስም አጠራሩ ክብር ይግባውና አምላክ ወልደ አምላክ መድኃኔዓለም ኢየሱስ ክርስቶስ አማካይነት ጸጋና ሰላም ተሰጥቶናል። አተነው የነበረው ልጅነት እንዲመለስልን፣ አተነው የነበረው ጸጋ እንዲመለስልን ተደርገናል። ቅድምም ብያቸዋለሁ። በመጠመቅ ሰው የሚያገኘው ምንድን ነው? ክርስቶስ ሲጠመቅ ምን ሆነ? የምወደው ልጄ ምንድን ነው? ይህ ነው። ስለዚህ ሰዎች ሲጠመቁ የእግዚአብሔር ልጆች ይሆናሉ፣ የሥላሴ ልጆች ይሆናሉ። ልክ እርሱ ክርስቶስን የባህሪ ልጁን እግዚአብሔር ወልድን እግዚአብሔር አብ የምወደው ልጄ ይህ ነው ብሎ እንደተናገረ እኛ ደግሞ በጸጋ የምወዳቸው ልጆቼ የመረጥኳቸው ልጆቼ ርስቴን መንግስቴን እንዲወርሱ የለየኋቸው ልጆቼ እናንተ ናችሁ ትባላላችሁ። ከዛስ የመንፈስ ቅዱስ ማደሪያ ትሆናላችሁ። መንፈስ ቅዱስ በርግብ አምሳል ምን እንዳለበት በትከሻው እንደተቀመጠ እንዳያችሁ። ስለዚህ በሜሮን ያትሟችሁና ንሳ መንፈሰ ቅዱሰ ንሲ መንፈሰ ቅዱሰ እያለ እፍ ይልባቸዋል ካህኑ። በካህኑ ጸሎት በካህኑ አማካይነት የመንፈስ ቅዱስ ማደሪያ እንድትሆኑ ትታተማላችሁ። በሜሮን ትታተማላችሁ፣ በሜሮን ትሰራላችሁ። ቤተ ክርስቲያንም ይሄ ነው። ቤተ ክርስቲያን አዲስ ሲመሰረት አይታችሁ ከሆነ ይሄን ደጋግሜ ነው የማወራው። ቤተ ክርስቲያን ሲመሰረት አይታችሁ ከሆነ አሁን አዲስ ቤተ ክርስቲያን ሲመረቅ አይታችሁ ከሆነ መጀመሪያ ከቤተ ክርስቲያን ከውጭው በየበሩ በየማዕዘኑ እየተዞረ ምስባክ ይሰበካል፣ አንገርጋሪ ይመራል። ከዛ ሊቀ ጳጳስ ወይም ደግሞ ከካህናት የሚበልጥ ኤጲስቆጶስ ወይም ቆሞስ የሆነ ሰው በበቃ በኩስኩስት ወይ ሜሮንና ውሃ ተቀላቅሎ በወይራ እያደረገ ይቀባዋል። እየዞረ ማለት ነው። ሁሉንም አራት ማዕዘን ያደርጋል። ውሃና ሜሮን ቀላቅሎ ልክ ሰዎችም የክርስቶስ ቤተ መቅደስ ሆነን እንድንሰራ በውሃ ያጠምቁንና ካህናት በሜሮን ያትሙናል። የሚታተመው ሙሉ ሰውነታችን ነው። 36ቱ መዋዕዳተ ሕዋሳት ይባላል። ከዚህ ከግንባር ይጀምራል፣ ከናላ ራስ ከሚባለው በዚህ በተሰጠህ አእምሮህ በተሰጠህ አንጎልህ በጎ ነገር አስብበት ብሎ ያትምበታል። በግንባርህ ለእግዚአብሔር መስገድን ተማርበት ብሎ ያትምበታል። አፍንጫ የቅዱሳንን መዓዛ ያሽት ብሎ አፍንጫውን ያትምበታል። በከንፈርህ ሽንገላን አትናገር፣ በከንፈርህ እግዚአብሔርን አመስግንበት ብሎ ከንፈሩን ያትምበታል። በጉንጮችህ እንደ ይሁዳ ያለ መሳምን ስመህ ከቤተክርስቲያን የምትወጣ አያድርግህ፣ ይልቁንም ከክርስቶስ ጋር ሁል ጊዜ የምትቆይ ያድርግህ ብሎ ጉንጩን ያትምበታል እያለ በሙሉ ሰውነቱ እያንዳንዷ የሰውነቱ ብልት እያንዳንዷ እንዲህ አድርጎ ያትመዋል። አራቱንም ማዕዘን እየዞረ ቀብቶ መጨረሻ ላይ ቤተ መቅደስ ታቦቱን ይዘውት እንደሚገቡት። ከዛስ እንዲህ አድርጎ ሕፃናቱን ካጠመቃቸው በኋላ ወደ የት ይዛችኋቸው ሂዱ ይላቸዋል። ወደ ቤተ መቅደስ። ካህናቱ አራቱንም ማዕዘን ካደረጉ በኋላ በውስጥም ካደረጉ በኋላ ታቦቱን ይዘው ወዴት ነው የሚገቡት? ወደ መንበሩ ይገባሉ። ታቦቱን ያስቀምጣሉ መንበሩ ላይ። የክርስቶስ ቤተ መቅደስ እንድንሆን ከተሰራን በኋላ የልባችን መንበር ላይ ክርስቶስን እንድንሾመው፣ የልባችን መንበር ላይ አማናዊውን ታቦት ክርስቶስን እንድናነግሰው ወደ ቤተ መቅደስ ይልኩንና ቅዱስ ሥጋውን ክቡር ደሙን ያቀብሉናል። ቅዱስ ሥጋውን ክቡር ደሙን እንቀበልና የክርስቶስ ቤተ መቅደስ እንሆናለን። ይሄ ነው ቅድስና፣ ይሄ ነው መመረጥ፣ ይሄ ነው መለየት፣ ይሄ ነው መክበር። ይሄንን ከዚህ የተለየ የተሰጣቸው ቅዱሳን እነማን አሉ? ታዲያ ልዩነታችን ምን ላይ ነው? በልባቸው ዙፋን ላይ የተሾመላቸውን ይሄንን ክርስቶስን ታቦቱን ጠብቀው የኖሩትን ቤተክርስቲያን ገድል ጽፋ ታምራታቸውን እየተናገረች ቤተክርስቲያን አንጻ ትኖራለች። እናንተም ዛሬ ይሄን ጠብቃችሁ ብትኖሩ ይሄንን ክብር የሚከለክላችሁ ማንም የለም።
ስለተለዩ አይደለም ያልተደረገላቸው፣ ሰውነትን ጠብቀው ስለተገኙ ነው። ያን የተሰጣቸውን እውነተኛውን ታቦት ክርስቶስ ኢየሱስን በልባቸው ይዘው ስለኖሩ ነው። ስለዚህ ቅድስና ለሁላችሁም የተሰጠ ነው። ቅዱስ ጳውሎስም ሲናገር እኔ ሁላችሁንም እኮ የማስተምረው በኤፌሶን ያላችሁት እናንተ ራሳችሁ ቅዱሳን እንድትሆኑ ነው ማለት ነው። በኤፌሶን ላሉ ቅዱሳን የእግዚአብሔር ምእመናን፣ ምእመን የሚያምን ምን የሚያምን ቅድም ያልናቸው ጉዳዮች አሁን በእውነት በማመን ካልሆነ በስተቀር ምን ይሆናል? አሁን ካህኑ መጥቶ ቄስ እከሌ የሚባሉ ሰውዬ፣ ዲያቆን እከሌ የሚባሉ ሰውዬ ትላንት እንትን ሲያደርጉ የምናውቃቸው፣ እንዲሰሩ የምናውቃቸው፣ አሁን እሳቸው እፍ ብለው መንፈስ ቅዱስ ማደሪያ ልንሆን ነው ብሎ የሚጠራጠር ካለ አይሆንም። ሌዮም ቢል አይታይም። ለሚያምን ግን ሁሉ ምን ይለዋል? ይቻለዋል፣ ይደረግለታል። እናምናለን፣ ማመናችንን በተግባር እንፈጽማለን። ያመነ የተጠመቀ ይድናል ይላል። ስለዚህ እናምናለን። በመጠመቅ የሚገኘው ልጅነት አምነን እንጠመቃለን። ስንጠመቅ ልጅነት እናገኛለን። ስለዚህ ማመናችን ይደረግልን ይሆን ዘንድ ያደርገዋል። ስለዚህ ምዕመናን የሚያምኑ አማኞች የክርስቶስ ተከታዮች ምንድነው የሚያደርጉ? የሚከተሉት የክርስቶስ ደቀ መዝሙር እንዲሆኑ። ደቀ መዝሙር ሲሆኑ ምን ሊያደርጉ? ቅዱስ ጳውሎስ እንዳደረገው እንዲያደርጉ። ምን እንዲያደርጉ? ቅዱስ ጳውሎስ እንዳደረገው ከእርሱ አልፎ ለሌሎች እጁን በመጫን ምን የሚያደርግባቸው? የመንፈስ ቅዱስ ማደሪያ እንዲሆኑ የሚያደርጋቸው። እሱን ለማድረግ መጀመሪያ ከእርሱ የሚከፈል በእርሱ ያደረ መንፈስ ቅዱስ ያስፈልገዋል። እያንዳንዳችን ቅዱሳን ሆነን ተጠርተናል። አዎ፣ ምን ይላል መጽሐፍ? መልካሙን ስራችሁን አይተው በሰማያት ያለውን አባታቸውን እንዲያከብሩ ብርሃናችሁ እንዲሁ በሰው ሁሉ ፊት ይበራል። ምናችሁን አይተው? መልካሙን ስራችሁን አይተው። ተዉት። እንደ ጳውሎስ ድውይ መፈወስ ይቅርባችሁ። እንደ ጳውሎስ አጋንንትን ማስወጣት ይቅርባችሁ። ሌላው ይቅር። ክርስቲያን በመሆናችሁ፣ የክርስቶስ ማደሪያ በመሆናችሁ፣ ኦርቶዶክሳውያን በመሆናችሁ ከሰዎች ተለይታችሁ ስትታዩ ኦርቶዶክስ መሆን ለካ እንዲህ ነው ብሎ ሰዎች በእናንተ ውስጥ በእናንተ ላይ አድሮ የሚያበራውን ብርሃናዊ ክርስቶስን ያያሉ። ከዛ ይናፍቃሉ። እኔ እንደ ከሊት ሆኜ ትዕቢት ደግሞ እንዳይመጣባችሁ እናንተ ምንም ስላረጋችሁ አይደለም፣ በእናንተ አድሮ ስራውን ያሰራችሁ በእግዚአብሔር ፈቃድ ስላለ ቅዱስ ጳውሎስ በእናንተ አድሮ ስራውን ያሰራችሁ ክርስቶስ ብርሃን በእናንተ ስለተገለጠ ደስ ሊላችሁ ይገባል። በእናንተ ምክንያት ሌሎች ሰዎች በእናንተ ብርሃን ያያሉ። እኔ ከዚህ ተነስቼ መብራት ባበራ እማበራው ለራሴ ነው። ግን እኔን ተከትሎ ለሚመጡ ሰዎች እኔ ባበራሁት ብርሃን ጨለማው እየተገፈፈላቸው ያያሉ። ስለዚህ ምንም ማድረግ የሚጠበቅብኝ እኔ ሕግ መጠበቅ፣ እኔ ክርስትና ያዘዘኝን መስራት የሚጠበቅብኝ ለራሴ ነው። ይሄንን ያለ ግብዝነት ለታይታ ባልሆነ ሳደርግ ሲያዩ ሰዎች ይህን ያህል በእውነት ጽናት ምን አይነት ነው ብሎ ያስባሉ። ሰማዕታት እኮ ያደረጉት ይሄንን ነው። ወደ እሳት ጣሏቸው ሲባሉ አያንገራግሩም። ሊያስፈራሯቸው እኮ ነው። እሳት ውስጥ እንከታቸዋለን፣ አለበለዚያ ለጣዖት ስገዱ ሲባሉ አንሰግድም፣ ክተቱን። እሳቱ ሲከቷቸው በጽናታቸው የተነሳ እሳቱ ሳያቃጥላቸው ይወጣሉ። እነዚህ ሰዎች እሳትን ያክል ነገር በፊታቸው አስቀምጠውባቸው ካዱ ሲባሉ የማይክዱት አምላክ ምን አይነት አምላክ ነው ብለው ቅዱስ ጳውሎስን ሲሰይፈው የነበረው ሰውዬ ወደ ክርስቶስ ማመን እንደመጣው፣ ጠላት ሆነው በቅዱሳን ላይ የተነሱት በሰማዕታት ላይ የተነሱት በሙሉ መከራን ሲያጸኑባቸው በመጽናታቸው ምክንያት በወረደላቸው ክብር አክሊል ምክንያት እግዚአብሔር ወደ ማወቅ እንደመጡት በእነሱ ላይ አድሮ በሚሰራው ብርሃን እነሱ ይበራላቸውና ወደ እግዚአብሔር ይመጣሉ። በቃ አለቀ። ለራሳቸው እኮ ነው የሚያደርጉት። እነ ቂርቆስ እነ ኢየሉጣ አይ አንክድም ያሉት ለራሳቸው ነው። ቢክዱ ለራሳቸው ነበር የሚሆንባቸው። አንክድም ያሉት ለራሳቸው ነው። ግን ከነሱ አልፈው እነርሱን ወደ እሳት ሲገፉ የነበሩት ሰዎች ይሄን ያክል ይሄ ሕፃን ልጅ እናቱን ያውም ደግሞ አትፍሪ እያለ የሚያጠነክራት ምን አይነት አምላክ ቢሆን ነው የእውነት ቢሆን ነው ብሎ ሰዎች ይመጣሉ። ብርሃናችሁ በሰው ሁሉ ፊት ይብራ ማለት ይሄ ነው። ከፍለን ለሰዎች የምንሰጠው ብርሃን አይደለም። ለራሳችን በበራልን፣ ለራሳችን ከጨለማ ባወጣን ቤተክርስቲያን መምጣታችን፣ መጾማችን፣ ማስቀደሳችን፣ መጸለያችን፣ ሌላው ሌላውን ነገር ሁሉ ማድረጋችን፣ መማራችን፣ ማገልገላችን፣ መዘመራችን፣ መቀደሳችን፣ ሌላው ነገር በሙሉ ለሌላው ሰው ከመሆን አልፎ መጀመሪያ ለኛ በሆነ ለኛ ለራሳችን በሆነ እያጣን የመጣ ነው። ይሄንን ነው። ለዚህ ነው ሰዎች የኛን ብርሃን አይተው ወደኛ የማይመጡት በዚህ ምክንያት ነው። ይልቁንም እንደው እንገፋቸዋለን። ምን አገኙ እነ እከሌ እንባላለን። አናቃቸውም ወይ? እኔ ካልዘመርኩ እኔ ካልዘመርኩ ተባብሎ ሲገፋፉ አናያቸውም ወይ? ምን ለዚህ ለዚህማ ምን አለኝ እዛው ምን አለበት ብለው ሰዎች ይቀራሉ። እንኳን ብርሃናችን በሰዎች ላይ ደርሶ እንኳን የዘመርነው ዝማሬ የሰዎችን ልብ ነክቶ ወደ ንስሐ መልሷቸው ሊያመጣ ይቅርና ሰዎችን የሚገፋ ነው። የእኛን ድምፅ ማሳያ ነው። ቅዳሴ የእኛን ድምፅ ማሳያ ነው። ችሎታችንን ማሳያ ነው። የእግዚአብሔር ምስጋና መሆኑ ይረሳል። የሚያስቀድሱም ሰዎች ይመጡና ወይ ዲያቆን እከሌ ሲቀድስ ድምፁ በጣም እኮ የምንገርም ሰዎች እኮ ነው። ምንገርም ሰዎች ይሄ የማይረባው የማይረባው ይታያል። ስለዚህ ያም ሰውዬ የሚበራ ብርሃን የለውም ደርሶ ለነዛ ይሄ በትዕቢት ሌሎች ሰዎች መናቅ እንዳይመስላችሁ። እኛ የማናውቃቸው እግዚአብሔር ባወቀ ብርሃናቸው ሰው ላይ ደርሶ የሚመልሱ ሰዎች ሊኖሩ ይችላሉ። አናውቅም። ራሱ ባለቤቱ ለራሱ በቤቱ ሰዎች ስላሉት። ግን ደግሞ እያንዳንዳችን ለቅድስና ልንሰራ ይገባናል። ለምን? የተሰጠንን ብርሃን አብርተን ለሰዎች ማሳየት አለብን። ስለዚህ ራሳችሁን ጠይቁ። ስራ ቦታችሁ ላይ ሌባ ሳትሆኑ ቀርታችሁ በእውነት ኦርቶዶክስ ስለሆነ እኮ ሌባ አይደለም እከሌ ተብላችሁ በእናንተ ምክንያት ሌብነትን የሚጸየፍ ሰው ቢሮአችሁ ውስጥ ፈጥራችኋል። እከሌ ትጾማለች። ስትጾም ዝም ብሎ እንደ ረሃብ አድማ ምግብ መተው ብቻ ሳይሆን በጾም ቀን በጣም የሚገርም ጸባይ እኮ ነው ያላት። ትህትናዋ ጾም ስለሆነ በጎ ትሩፋት የሚገኝበት አገልግሎት ስለሆነ ከስራ ሰዓቷ ረፈድ አድርጋ ሰዎችን ታግዛለች፣ ትሰራለች። ትሩፋት ይሄ ስለሆነ የኛ ሰው ከዚህ በፊት ተናግሬው ሊሆን ይችላል። እዚህ የኛ ሰው ጾም ስለሆነ እዛ የሚረዳውን የሚታገዘውን ሰው ትቶ ሩጫ የት ያቺን እንደው ቅዳሴዋን ብሰማ ብሎ ይሮጣል። እስቲ እኮ አለልህ አጠገብህ ምን አስኬደህ? ጉቦ ለምን ጉቦ ሳትቀበለው በነፃ ብታገለግለው ምን አለበት? እዛ የሚያለቅስ ቢሮህ መጥቶ የሚያለቅሰውን ተቸግሮ የሚያለቅሰውን ወንድምህን ተቸግራ የምታለቅስ እህትሽን አስባችሁ ብርሃናችሁ ለነሱ እንዲደርስ ለምን አታረጉ? ይሄን እንረሳለን። ስለዚህ ቅድስና የማይጨበጥ ይመስለናል። ቅዱስ ጳውሎስ ግን አለ የሚጨበጥ ነው፣ እያንዳንዳችሁ ቅዱሳን ናችሁ አለ። ሁለተኛ የሚገርም ሰላምታ የሆነው በዚህ ምክንያት ነው። ሶስተኛ ምን አለ? ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። አተነው የነበረ ጸጋ አተነው የነበረ ሰላም አለ። ይሄ ጸጋ የተባለ ልጅነት ማመን ነው። አተነው ነበር፣ ኃጢአትን አድርገን ነበር። አሁን ግን በመሲሁ በአንድያ ልጁ በኢየሱስ ክርስቶስ አማካይነት ያ አተነው የነበረው እምነት ጸጋ ተመልሶ ተሰጥቶናል። ስለዚህ አሁን ቅዱሳን ያደርጉ እንደነበሩት እናንተ ማድረግ ትችላላችሁ። ምን ስታረጉ? በክርስቶስ የተሰጠውን ጸጋ ስትቀበሉ። እንዴት ነው ያን ጸጋ የምታገኙት? ማመን ይጠይቃል። ስታምኑ ጸጋውን ያሳድርባችኋል። ጸጋው ሲያድርባችሁ ደቀ መዛሙርቱ የሚያደርጉትን ሁሉ ታረጋላችሁ። ይልቁንም ደግሞ እሱ እንደተናገረ እኔ ይሄንን በጥቂቱ አደርጋለሁ፣ እናንተ ግን ከኔ የሚበልጠው ምን ትላላችሁ? ታደርጋላችሁ ብሎ እንደተናገረ የሚበልጠውንም ታደርጋላችሁ። ስለዚህ በክርስቶስ ተሰጥቶን ስለነበረው ሰላም፣ እረፍት፣ መረጋጋት ከመቅበዝበዝ ከዲያብሎስ ጋር ስናደርግ ከነበረው ግብግብ፣ ሽሽት በሙሉ ከዚህ ሁሉ ያረፍነው በእውነት እውነተኛ ቤዛነት መዳናችን በእመቤታችን በቅድስት ድንግል ማርያም አማላጅነት የተገኘው መዳናችን መፈጸሙን ቅዱስ ጳውሎስ ተናገረ። ሌላ ጉዳይ የለው። ይሄን ተናገረ። ስለዚህ ይሄንን ጸጋ ያመናችሁ ሰዎች ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ብሎ የቤተ ክርስቲያን እንዲህ ተመንዝሮ የሚነገር ትምህርት ያለው ሰላምታ ነገራቸው። በሰላምታው ጀመረ። ደህና ዋልክ ወይ ሲባል እግዚአብሔር ይመስገን ማለት የሚጸየፍ ብዙ ሰው አለ። ደህና ዋልክ ወይ ሲባል እግዚአብሔር ይመስገን ማለት የሚጸየፍ ብዙ ሰው አለ። እግዚአብሔር ይሰበክበታል ነው፣ ሌላ ጉዳይ የለው። እግዚአብሔር ይመስገን ሰው ማለት አለበት ይላል። እግዚአብሔር ይመሰገንበታል። ስለዚህ የቅዱሳን ሰላምታ እንዲህ ያለ ስለሆነ ከዛ በኋላ እዚሁ ምዕራፍ 1 ከቁጥር 3 እስከ 8 ያለውን ደግሞ ተመልከቱት። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። አንድ ነገር ብቻ አንስቶ ለማለፍ ያክል እዚህ ላይ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ቋንቋ ስለሚያድግ ስለሚለወጥ መባረክ ምናምን የሚባሉ ጉዳዮች አሁን ይሄ የተጻፈበት ምክንያት ባረከ የሚለው ግስ ባረከ የሚለው ቃል በቤተክርስቲያን በብዙ መንገድ ስለሚፈታ ስለዚህ ይመስገን ማለት ነው። አሁን የገባበት አገባብ ሌላ ጉዳይ የለውም እንጂ እኛ እግዚአብሔርን ባራኪዎች ሆነን አይደለንም። እግዚአብሔርን ለተባረከዋለሁ ይላል መዝሙረ ዳዊት ላይ ደጋግማችሁ ይሄንን ቃል ልታገኙ ትችላላችሁ። በተለይ የድሮ መለወጥ አያስፈልገውም። አሁን አንዳንዶች በየዋህነት አንዳንድ ጥቅሶችን ይወስዱና ይለውጣሉ። የሰዎች አስተሳሰብ ነው መለወጥ ያለበት። ይሄ ምንም ኃጢአት አይደለም። ይባላል፣ አዎ ይባረክ ይባላል። ግን አሁን ባለንበት ሁኔታ መባረክን የምንረዳበት መንገድ የተለየ ስለሆነ ይመስገን ልንል እንችላለን። ቃሉን መለወጥ አያስፈልገውም። ስለዚህ ቅዱስ ጳውሎስ ግን ያኔ በነበረበት ቋንቋ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለብን በፍቅር እንሆን ዘንድ በክርስቶስ መረጠን አለ። አሁን እዚህ ላይ ሌላ ትልቅ ትምህርት አለው። ዓለም ሳይፈጠር አስቀድሞ ምን አለ? መረጠን። Predestination ይባላል በቴዎሎጂ ቋንቋ። ቀድመው የተመረጡ ሰዎች አሉ። እኛማ ምን ዋጋ አለን? አስቀድሞ የተወሰኑ ሰዎች አሉ ብለው ሰዎች የስንፍና ምክንያት ያቀርባሉ። አስቀድሞ መወሰን የሚባል ጉዳይ የለም። ለክብር አስቀድሞ መረጠን ታዲያ ያለው ዓለም ሳይፈጠር ያለው ምንድን ነው ካላችሁ፣ ዓለምን ለመፍጠር ሲያስብ መጀመሪያ ምንድን ነው የፈጠረው? ከእሁድ ያለውን ስነ ፍጥረት ጀምሩ። ከዛ ከእሁድ ጀምሮ መቼ ነው ስነ ፍጥረት የሚያልቀው? ዓርብ፣ አሪብ አሪቦት መካተቻ ማለት ነው። በኋላ የሚመጣው ግዛቸው፣ ንዳቸው፣ ያመስግኑ፣ ይላላኩ፣ ይታዘዙ የሚባሉት ቀድመው ይፈጠሩለትና መካተቻው ሰው ዓርብ ዕለት ይፈጠራል። ስለዚህ ቀድመን መላእክትስ እንኳን በእግዚአብሔር መልክና ምሳሌ አልተፈጠሩም። በእግዚአብሔር መልክና ምሳሌ የሚፈጠረው ፍጥረት የሚመጣው መጨረሻ ዓርብ ዕለት ነው። ስለዚህ ዓለም ከመፈጠሩ አስቀድሞ ዓለምና በውስጡ ያለው ከመሰራቱ ከመፈጠሩ አስቀድሞ የእርሱን መልክ በጸጋ እርሱን የሚመስለውን ሰውን አስቀድሞ በከበረ በተለየ መንገድ እንደሚፈጥረው እግዚአብሔር ያውቃል። ምክንያቱም የእግዚአብሔር ሐሳብና እውቀት ከጊዜና ከሁኔታ በላይ ስለሆነ ብዙ ሰዎች የማያውቁት ይሄንን። ታዲያ እግዚአብሔር እንደሚደረግ ቀድሞ ያውቃል። አዎ ያውቃል። የእሱ ማወቅ እንዲደረግ አያደርገውም ነው። ምክንያቱም የእርሱ ማወቅና እኛ ማወቅ የምንለው ጉዳይ አንድ ስላልሆነ የእርሱ ማወቅ ዘላለማዊ የሆነ ከጊዜና ከሁኔታ ውጪ የሆነ ሐሳብ ነው። የኛ እውቀት ግን በጊዜና በእንትን ያውም ደግሞ relative አንጻራዊ በሆነ አሁንና ዛሬ ላይ የተመሰረተ ነው። ለምሳሌ ይሄንን ስልክ አንስቼ እንደዚህ በወረውረው ከዚህ ቀደም ተወርውሮ ሲሰበር ስላያችሁ ገና መሬት ሳይደርስ ምን እንደሚሆን አታውቁም? ታውቃላችሁ አይደለም? ግን እርግጠኛ መሆን የምትችሉት መቼ ነው? መቼ ነው? ሲወድቅ ላይ ልክ ሲወድቅ መሬት ልክ ሲነካ ሲሰነጠቅ ሲሰበርና የእናንተ እውቀት እኩል ነው የሚመጣው? አይቀዳደምም በጊዜ? ይሄን ማወቅ ትፈልጋላችሁ? አሁን በሉ፣ አሁን በሉ። መቼ ነው አሁን? የቅድሙ ነው ያሁኑ ነው አሁን? አሁን የላችሁም። እድሜያችሁ ስንት ነው ስትባሉ ውሸታሞች ናችሁ። 31 ዓመቴ ነው የምንለው ውሸት ነው። ለምን ካላችሁ 31 ዓመት ከምናምን ወር ከምናምን ቀን ከምናምን ደቂቃ ከምናምን ሰከንድ አይደለም። ልክ ያንን ባላችሁበት ቅጽበት ደግሞ ሰከንድና ማይክሮ ሰከንድ ያልፋል። ስለዚህ አንጻራዊ አሁን እንፈጥራለን። ስለዚህ ግድ የለም ከምናምን ወር ከምናምን እያለ ሰው ከሚደናቆር እንስማማ። ከዚህ መስከረም የተወለደው ሰውዬ መስከረም ዞሮ እስኪመጣ ያለው ጊዜ ላይ 31 እንደሆነ ይቆይ። ውሸት እኮ ነው። 31 ከአንድ ቀን ከምናምን ሰዓት እየሆነ ነው እንጂ የሚሄደው 31 አይደለም። ውሸት ነው ማለት ነው። ስለዚህ እኛ ያለን አንጻራዊ አሁን ነው የለን። ሁል ጊዜ እኛ future ላይ ነን ያለነው፣ ወደፊት ላይ ነገ ላይ ነን ያለነው። ለእግዚአብሔር ግን ሁል ጊዜ ዛሬ ነው። ለእግዚአብሔር ግን ሁል ጊዜ አሁን ነው። እኔ እግዚአብሔር በጊዜና በዘመን አልለወጥም ይላል። የእግዚአብሔር ማወቅና የኛ ማወቅ የሚለየው በዚህ ምክንያት ነው። እኛ ምክንያትና ውጤት የሚባሉት ነገር በቅደም ተከተል መጥተው ነው የምናውቀው። እግዚአብሔር ግን ምክንያቱና ውጤቱ እኩል ሲሆን ያውቃል። ይሄ የእግዚአብሔርነቱ መገለጫ ነው። እግዚአብሔርነቱ ነው እንጂ አስቀድሞ የለያቸው የመረጣቸው እንትናን መርጦ እንትናን የሚጥልበት ምክንያት የለው። ይሄ ለስንፍናችን የምንፈጥረው ነው። ለስንፍናችን የምንፈጥረው ነው። ስለዚህ እግዚአብሔር አስቀድሞ መረጠን ሲባል አንዳንዶች ትዕቢት ያደርጉበታል። እንዴ እኛ እኮ እግዚአብሔር የመረጠን፣ ልክ አሁን ዛሬ ኢትዮጵያዊነትን በቃ ትልቅ እንትን አምልኮ እንደሚያደርጉት ሰዎች ኢትዮጵያ የቃል ኪዳን ምድር ኢትዮጵያ እንደዚህ ብላ ልክ እግዚአብሔር አዳልቶ እንደ እንትን እንደሚያዳላ አባት ከሶሪያ አብልጦ እኛን ይወድናል ብሎ እንደማሰብ ያለ ጅልነት ማለት ነው። ጉዳዩ አይደለም፣ ጉዳዩ አይደለም። ይሄ ሀገር መጥላት እንዳይመስላችሁ፣ ይሄ ሀገር አለመውደድ አይደለም። ትዕቢት አይሆንባችሁ። የኛ ባንዲራ እንትን ነው ሊሆን ይችላል፣ ግን ብቻውን አያድንም፣ አያድንም። ሆኖ መገኘት ያስፈልጋል። እግዚአብሔርን የምታመልክ ሀገር ነበረች ኢትዮጵያ ናት። አስቀድማ እግዚአብሔርን አምልካለች። በሕገ ልቦና፣ በሕገ ኦሪት፣ በሐዲስ ኪዳንም እግዚአብሔርን ስታመልክ ትኖራለች። አዎ፣ እሱ ግን ለኛ እማንጠቀምበት ከሆነ እማናውቀው ከሆነ ተረክ ነው የሚሆነው፣ ታሪክ ነው የሚሆነው። ለኛ ምንም አይጠቅምም፣ አንጠቀምበት። ሰዎች ይሄን ይረሳሉ እና ይታበያሉ። እኛ እኮ የተቀደሱ ሀገር ምድር ሰዎች ነን። እንዴ የሚጠበቅብህን ካላደረግህ እግዚአብሔር አስማት አያደርግም እኮ፣ ተአምራት ነው የሚያደርገው እግዚአብሔር። አንተ ሳትፈልግ፣ አንተ ማድረግ ሳትፈልግ፣ አንተ ሳትንቀሳቀስ፣ ያንተን ነፃ ፈቃድ ተጋፍቶ እግዚአብሔር በግድ እኮ በጎም ቢሆን አያደርግልህ፣ አያደርግም። ፈቃድ ይፈልጋል። ነፃነት የሰጠ አምላክ ነው። አቅረብኩ ለከ እሳተ ወማየ ደይ እዴከ ኀበ ዘፈቀድከ፣ በፊት እሳትና ውሃን ፈጥሬልሃለሁ፣ ሰጥቼሃለሁ፣ እጅህን ወደ ፈለክበት ስደድ። አይ እኔ እግዚአብሔር ይወደኛል እያልክ እጅህን ወደ እሳቱ ብትከት በፈቃድህ ስለሆነ ትቃጠላለህ። መፍቀድ አለብህ። ወደ ውሃው መሄድን ስትፈቅድ እግዚአብሔር ሆይ አግዘኝ ብለህ በሕይወት እግዚአብሔርን ባለስልጣን አድርገህ ስትሾመው አንተ ትንሽ ውሃ ፈልገህ ከነበረ እርሱ በተአምራት ያግዝህና ብዙ ውሃ እንድታገኝ ያደርግሃል። ተአምር ማለት ይሄ ነው እንጂ እንደ አስማት አንተ ወደዚህ መሄድ እየፈለግህ በግድ ወደዚህ አያመጣም። ስለዚህ ኢትዮጵያ የምትባለው ሀገር የቅዱሳን መገኛ ናት፣ የበረከት ምድር ናት። ብዙ ተአምራት ተደርጎባታል። ሌሎች ሀገራት ያልተደረገ አይነት ታሪክ ቤተክርስቲያን እንዲኖራት አድርጓታል። በጣም ትልቅ ነገር ነው። ሰው ግን ከዚህ መጠቀም አለበት። ሰው ከዚህ መጠቀም አለበት። እንዳውም ዛሬ አንዳንዶች መዘበቻ አድርገውታል። ይችን ቤተክርስቲያን እኮ እኛም እንወዳታለን። እወዳታለሁ ዝም ብሎ ምን ያደርጋል? ለብሮ የምትወዳት እውነት እንደያዘች እኮ እናምናለን። እኛ እኮ ተው ብለናቸው ነበር። ያ አጉል ወዳጅ መሆን ነው። ያ አጉል ወዳጅነት ነው። ነይ እንጫወት ብሎ ጅብ አልበላሽም ነይ እንጫወት እንዳላት ማለት ነው። አልበላሽም ምን አመጣው አይደለም ያለችው ጦጣ። እንወዳታለን እኮ እኛ ምን አስፈለገ መውደድ? ምን አስፈለገ? ምን አንተ ብትወዳት ባትወዳት ምን ይቀርባታል? ምን እንዳይጎልባት ነው። ለራስህ ይልቅ ውደዳትና አፍቅራትና ትግባህና ኑርባት ለራስህ ለራስህ። ስለዚህ ሰዎች ይሄንን መርሳት የለባችሁ። ምንም ትዕቢት መሆን የለበትም። አስቀድሞ መመረጥና የሚባል ነገር የለም። እያንዳንዳችን በእውነት እንደ ስራችን መጠን ግን እንዳይሆን ድካማችንን የሚያውቅ አምላክ፣ መሞከራችንን የሚያበረታ አምላክ፣ መሻታችንን ፍላጎታችንን የሚያበረታ አምላክ ግን ይጨምርልናል። ግን ትንሽም ቢሆን ፍላጎት አለው። ምክንያቱም ጸልዩ በእንተ ሊያበቡ መባ የሚባለው ጸሎት ሲደረግ ከሌላቸው ላይ ሊሰጡ የሚወዱትን አሳባቸውን መባ አድርጎ የሚቀበል ይላል ካህኑ። ሰምታችሁት ከሆነ የሚሰጡት የላቸውም፣ ግን ደግሞ ለመስጠት ፈቃድ አላቸው፣ ፍላጎት አላቸው። ያንን ለመስጠት ያላቸውን አሳባቸውን እንደመጣው ዕጣን፣ እንደመጣው ጧፍ፣ እንደመጣው ዘቢብ፣ እንደሚሰዋው መስዋዕት አድርጎ ፈቃዳቸውን ይቀበልላቸዋል። እግዚአብሔር የሚፈልገው ትንሽ ነው። ትንሽ ፈቃዳችሁ። ችግሩ ፈቃዳችንን ለእግዚአብሔር አንሰጥም። ፈቃዳችንን ለኛ ለስጋችን ለፍትወታችን ስለምናስገዛው። ስለዚህ ለማይጠቅመን ነገር ፈቃዳችንን ስንሰጥ እግዚአብሔር በየት በኩል አድርጎ በእኛ ላይ ይሰለጥናል። በየት በኩል አድርጎ በጎ ነገር ያሰራናል። ስለዚህ አስቀድሞ መመረጥ የሚባል ነገር የለም። በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን አለና እንደውም ጭራሽ ተናገረ። ይኸውላችሁ አሁን በጣም ትልቅ ምስጢር ነው የሚናገረው። እግዚአብሔር አምላክ ስነ ፍጥረትን ሲፈጥር ለይኩን ብርሃን ብርሃን ይሁን አለ። በምስጢረ ሥላሴ ትምህርታችን ለአብና ለመንፈስ ቅዱስ መናገሪያ ቃላቸው ማን ነው? እግዚአብሔር ወልድ ነው። በወልድ ቃልነት ምን ይላሉ? ይናገራሉ። ይሁን ሲል እንዲሆን የሚያደርግ ኃይል ጽን ያለው ቃል ነው። አማናዊ ቃል ነው። በክርስቶስ እነሆ እግዚአብሔርም አለ ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በመልካችን እንደ ምሳሌያችን ምን እንበል እንፍጠር አለ። ለይኩን ብርሃነ ብሎ እንዳለው እንደሆነው ብርሃን ይሁን ሲል ብርሃን እንደሆነው እንፍጠር ብሎ አስቦ ሲፈጥረው መጀመሪያም የተፈጠርነው በቃል መናገርነት በአብ አሳቢነት በመንፈስ ቅዱስ ሕይወትነት ነው የተፈጠርነው። መጀመሪያም ግን የተነገረው የተሰማው ቃል እንፍጠር አለ በመልካችን እንደ ምሳሌያችን ተብሎ የተነገረው እግዚአብሔር ቃል ስለሆነ መናገሪያቸው፣ እግዚአብሔር ወልድ ቃል ስለሆነ መናገሪያቸው መጀመሪያም በክርስቶስ በኋላ በስጋዌ ሰው ሆኖ ያ ቃል ምን ሆነ ስለሚል ቅዱስ ዮሐንስ ስጋ ሆነ ሰው ሆነ ብሎ ስለሚናገር በኋላም ሰው የሆነው ሊያድነን የመጣው መጀመሪያም በመልክና በምሳሌያችን እንፍጠር ብሎ የተናገረ እግዚአብሔር ወልድ ነው። ደግሞ በኋላም ዘመን በድለን አንፈልግህም ብለን ሸሽተን ከእርሱ በወጣን ጊዜ ልጆቼ ብሎ ፈልጎ ሊያድነን የመጣው ያጣነውን መራቆት በገዛ ፈቃዳችን ያመጣነውን እርቃን መሆንን ስለኛ ተገብቶ በመስቀል ላይ ራቁቱን እርቃኑን ተሰቅሎ ስለኛ እርቃናችንን የሸፈነልን ክርስቶስ ነው።
መጀመሪያም የተፈጠርነው በኢየሱስ ክርስቶስ ነው። አሁንም በክርስቶስ ምን አደረገን? ዳግመኛ ምን እንሆን ዘንድ መረጠን? በጸጋ ልጆቹ እንሆን ዘንድ መረጠን። ስለዚህ በክርስቶስ ኢየሱስ አጥተን የነበረው ተደረገልን። መጀመሪያም እንዲሁ ነው፣ አሁንም እንዲሁ ተደረገልን ብሎ ቅዱስ ጳውሎስ እጅግ በጣም ረቂቅ ትምህርት ያስተምራል። ስለ ምስጢረ ሥላሴም ምስጢረ ሥጋዌም በአንድነት ያስተምራል። አስቀድሞ በፊቱ ቅዱሳንና ነውር የሌለብን በፍቅር እንሆን ዘንድ በክርስቶስ መረጠን። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ። አሁን እዚህ ላይ ብዙ ሰዎች በኋላ የሚያነሱት በጸጋ የተሰጠን እንዲያው በጸጋ የተሰጠን ነው እንጂ እኛ ስለሞከርን አይደለም ብሎ የሚያስቡ ሰዎች አሉ። አዎ በክርስቶስ ከኛ ምንም ምላሽ ሳይጠብቅ ነው የሰጠን። ግን ምንም ሳይጠብቅ ማለት እኛ ምንም ሚና የለንም ማለት አይደለም። ሰዎች ሚና አላቸው። በትንሹ በስጋዌ በአምላክ ሰው መሆን ጊዜ የተደረገውን ተመልከቱ። እመቤታችን ድንግል ማርያም ይኩነኒ እስክትል ድረስ ይጠበቅ ነበር። የሰው ልጆችን ወክላ ይደረግልን ማለት ነበረባት። ቃል የዕለት ጽንስ ሆኖ ሊያድር ወደ እርሷ መጣ። መልአኩ መጣ ሊያበስራት፣ እነሆ ትጸንሻለሽ ወንድ ልጅም ትወልጃለሽ አላት። ወዲያው ጸነሰ ይላል። ዞር በል አለችው ይላል አይደለም? ጠበቃት። ለምን? መፍቀድ ስላለባት፣ ፈቃድ ስለምንጠበቅ። እመቤታችን ለምን ሆነች? ሌሎቻችንስ? ሰውነትን ጠብቃ የተገኘችው ድንግል ማርያም ብቻ፣ ሌሎቻችንም እንደ እንስሳ ሆነን ነበር። እንዴት ተብለን እንጠየቃለን? ሰብእሰ እንዘ ክቡር ውእቱ ኢያእመረ ወኮነ ወተመሰሎሙ ከመ እንስሳት ዘአልቦሙ ልብ። ሰው ክቡር ሆኖ ተፈጥሮ ሳለ እንደማያስተውሉ እንደ እንስሳት መሆንን መረጠ ተብለን ሌሎቻችን ሰውነትን አዋርደን ትተን ነበር። ሰውነትን ጠብቃ የተገኘች የባህሪያችን መመኪያ እመቤታችን ናት። ስለዚህ የሰው ልጆችን ሁሉ ወክላ ይደረግልኝ ማለት ነበረባት። የሰውን ፈቃድ ይጠይቃል። መጻጉዕ የተባለውን ሰው ያንን ሰው በሽተኛውን ልትድን ትወዳለህን ብሎ ጠይቆታል። አልጋ ላይ ተኝቶ ሲማቅቅ 38 ዓመት እዛ የተኛን ሰው ልትድን ትወዳለህ ብሎ መጠየቅ ምንድን ነው? ፈቃድ ያስፈልጋል። አዎ ድናለሁ ማለት አለባችሁ። ቢያንስ ፈቃድ ይጠይቃል። ስለዚህ እንዲያው በጸጋው ተሰጥቶናል ስንል እኛ ስለሚገባን አቅም ስላለን ችሎታ ስላለን አይደለም በክርስቶስ የተደረገው ማዳን እናምናለን። በቸርነቱ በርህራሄው ነው የተደረገልን። ግን ይሄ ሲሆን ዋጋ ቢሶች እንድንሆን አላደረገንም። ዋጋ ቢሶች እንድንሆን አላደረገንም። ምን አለን? ዋጋ አለን። ሰውነትን አጥተን ተዋርደን እንኳን በነበርንበት ጊዜ ዋጋ ቢሶች እንዳንሆን በእመቤታችን አማካይነት በባህሪያችን አማካይነት እንድንጠየቅ ሆነ፣ ፈቃዳችን እንድንሰጥ ሆነ። ይደረግልኝ ስትል ቃል የዕለት ጽንስ ሆኖ በማኅፀኗ አደረ። ስለዚህ የሰው ልጆችን ፈቃድ ወክላ እመቤታችን ተቀብላለች። ስለዚህ ፈቃድ ቢያንስ ይፈልጋል። ቢያንስ በመኃልየ መኃልይ ዘሰሎሞን ላይ ይናገራል። መኃልየ ምዕራፍ 2 ላይ ሄዳችሁ ብታነቡት እነሆ በደጅ ቆሜ አንኳኳለሁ እስክትከፍትልኝ እጠብቃለሁ ይላል። ከዛስ እጁንም አሳልፎ መሸንጎሪያውን ከፈተው ይላል። ነገር ግን አልገባም። መክፈት ስለማይችል አይደለም የማይገባው፣ እሱ ሁሉን የሚችል አምላክ ነው። ግን በጣም ሲበዛ ነፃነትን የሚያከብር አምላክ ነው። ግባ ካላላችሁት መክፈት ቢችልም አይገባም። ስለዚህ ግባ እንድትሉት ይፈልጋል። ፈቃዳችሁን ይፈልጋል። እመቤታችን ድንግል ማርያምን ማደሪያው እንድትሆን ከ5500 ዘመን አስቀድሞ አውቋታል። ከልጅ ልጅ ተወልጄ አድናለሁ ሲል መቼም እንደ እመቤታችን ያለ ከሷ በፊትም ከሷም በኋላ ላቲ ስብሐት አይታሰብም፣ አይታሰብም፣ የለም። ስለዚህ እሷ እንደሆነች ይታወቃል። እሷም እንኳን ብትሆን የግድ አይደለም። ምን ማለት አለባት? ይደረግልኝ ማለት አለባት። ልጆቹ እንድንሆን ይፈልገናል፣ ይችላል። ግን ምን ማለት አለብን? ይደረግልኝ ማለት አለብን። ምክንያቱም ነፃነትና ኃላፊነት የሚባል ጉዳይ ስላለን የምንጠየቀውም በዚህ ምክንያት ስለሆነ፣ ሌላ እኮ ስላደረገን አይደለም የምንጠየቀው። በነፃነትህ ተጠቅመህ ያደረከውን ኃጢአት ይዞት የሚመጣውን ኃላፊነት መሸከም ግዴታ ነው። አይ እኔ እግዚአብሔርን አልፈልግም እግዚአብሔር አይሻለኝም ብሎ እግዚአብሔርን ያልመረጠ ሰው እግዚአብሔርን ባለመምረጡ ምክንያት የሚመጣውን መሸከም አለበት እንጂ እግዚአብሔርን መልሶ እንዲህ ስላላደረገ ነው ሊል አይገባም። እንድንማር እድል ሰጥቶናል። እግዚአብሔር እንድናውቅ እድል ሰጥቶናል። ሁሉ ተደርጎልናል። ሁሉ ከሁሉ በላይ የሚበልጠው አንድያ ልጁን ስለ መዳናችን ቤዛ አድርጎ ሰጥቶናል። ይሄ ሁሉ ከተደረገ በኋላ እንዲህ አልተደረገልኝም ብንል ትርጉም የለውም። ፈቃድ ነው የሚጠይቀው። ገንዘብ ክፈሉ አትል፣ ቤተክርስቲያን ክፈሉ አትል። ሌላው ቀርቶ እንኳን ገንዘብ ክፈሉና ኃጢአት ትላንትና ሲሰራ ያየው ሰው ይላል ካህኑ፣ ትላንትና ዝሙት ሲፈጽም ያየኸው ሰው ንስሐ ሳይገባ ጠዋት ማለዳ ቅዳሴ ስጋውን ደሙን ለመቀበል ቢመጣ ተመለስ እንዳትለው ይላል። ተመለስ እንዳትለው።
የመከልከል ስልጣን የለህም። እንዲያው በፈቃዱ የሰጠን ማለት ይሄ ነው። ይገባናል አይገባንም ብሎ መመርመር የማን ስልጣን ነው? የሰውየው ነው። ፍቀድ ፍቀድ። ከፈቀድክ ስትመጣ ትሰጣለች ቤተክርስቲያን። ስለዚህ ሰው ይሄንን ነው አስቀድሞ በኢየሱስ ክርስቶስ ለእርሱ ልጆች ልንሆን አስቀድሞ ወሰነን። በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን። በውድ ልጁም መላእክት በፍርሃት በመንቀጥቀጥ በሚያዩት በውድ ልጁ ለኛ ግን እንደ ባሪያ ሆኖ እየተፉበት እየመቱት ዓይኑን ሸፍነው ማነው የመታህ እያሉ እየተዘባበቱበት መድኃኒታችንን እንዲህ ባለ መንገድ አገኘ ነው። እንዲህ ባለ መንገድ አገኘ ነው። ይህም ደግሞ ቤዛነታችን አገኘ። እርሱም የበደላችን ስርየት ነው። በደላችን ተሰረየልን፣ ጸጋውንም በጥበብና በአእምሮ ሁሉ አበዛልን ብሎ ቅዱስ ጳውሎስ ይናገራል። ያገኘነው ነገር ምንድን ነው ነው? ተመልከቱ። ለክብር መንግስቱን ለመውረስ እንደተመረጥን ሰው ይህንን ካስተዋለ በጣም ለተርታ ጉዳዮች መሮጥ ይቀርበታል፣ ያቆማል። የተመረጥነው የእግዚአብሔር መንግስት ለመውረስ እንደሆነ ካወቅን ቅድም ያልኳችሁ አጋንንት ማውጣት ነው የሚባለው ሌላው ይሄ ተርታ ተርታ የሆነው ጉዳይ በሙሉ ዋጋ ያጣበታል። ለሚበልጠው ለማያልፈው ለማይጠፋው ዘለዓለማዊ ክብር ተመርጫለሁ ብሎ ካሰበ ሰው በዚህ ዓለም ያለ የብሔርተኞች ጫጫታ ምንም አያደርግለትም። ምክንያቱም ሰው እንደ እንስሳ ያንስና እንስሳት አይታችሁ ታውቃላችሁ? እንትን ባዮሎጂ የምታውቁ ሰዎች ድመት ቤታችሁ ድመት ካለች ስትመጡ እንዲህ እንዲህ እየተሻሸች በጭራዋ እንዲህ እንዲህ እያደረገች ትዞራችኋለች አይደል? ወዳችሁ እንዳይመስላችሁ እያከበበቻችሁ ነው፣ የራሷ እያደረገቻችሁ ነው። በኋላ ሌላ ሌላ ድመት ቢመጣ የእሷ ፀጉር የእሷ ጠረን ካለበት እናንተን አይጠጋችሁም። ውሻም እንደዛው የሆነ ክላ ውሾች አይታችሁ ታውቃላችሁ? አስፋልት ላይ ሲጣሉ ሩቅና ሩቅ ሆነው የሚጯጯሁት ስለሚፈራሩ እንዳይመስላችሁ። ይተዋወቃሉ። እነሱ ድንበር አላቸው፣ ክልል አላቸው። ክልሌ እንዳትገባ ነው። አልፎ ከመጣ ነው የሚናከሰው እንጂ ሄዶ አይናከስም። አመለኛ ካልሆነ በስተቀር ክልሉን ጠብቆ ነው። ሰው እንደ እንስሳ ይሆንና እንደዚህ የኔ ክልል የኔ እንትን ምናምን ብሎ ድንቁርናችን እኮ ነው እንደዚህ ያደርጋል። ጠበን ጠበን ሰማያዊ መንግስት አለን ብሎ የሚያስብ ሰው ወርዶ እንደ እንስሳ እንደ ውሻ እንደዚህ ያከባል። መንግስተ ሰማያትን ያክል የተሰጠው ሰው የሆነች ኩርማን እንትን ወስዶ እንደዚህ ጠቦ ከዚህ ውጭ የኔ የለም ይላል። የእግዚአብሔር ልጅነት የተሰጠው፣ የእግዚአብሔርን ዘላለማዊ ቋንቋን የመስማት ስልጣን የተሰጠው፣ የእግዚአብሔርን የማዳን ቃል የመስማት ስልጣን የተሰጠው ሰው በሆነ ቋንቋ ራሱን አጥሮ የድንቁርና ስራ ይሰራል። እንዲህ ምን ሆነው የሚጠፋውን ነገር ስለምንፈልግ የማይጠፋውን ዘላለማዊውን ነገር ብንፈልግ ኖሮ ይሄ ሁሉ ጥያቄ አይሆንብንም ነበር። አገር የምትፈተነው በዚህ ምክንያት ነው። ተርታ ስለሆነ ሁላችንም እማንረባ ሰዎች ስለሆነ እልሃችንን የማናሸንፍ ሰው በጦርነት የሚጋደለው እልህኞች ስለሆንን የታባቱ እንላለን። ክርስቲያን ነን እኮ ለስሙ የታባታቸው ይበላቸው ጠግበው ነበር ይላል። አንድ ወገን ይዝን ድንቁርናችን ነው የሚያሳየው፣ ሌላ እንዳይመስላችሁ። ሲሆን ራሳችንን ለነሱ መስዋዕት አድርገን እኛ ተሸንፈን አጥፍተው እንኳን ቢሆን እኛ ተሸንፈን መንግስተ ሰማያትን እንዲወርሱ ማድረግ እንዲገባን ሆነን የተመረጥን ሰዎች እያለን ተርታ የሆነ ጉዳይ ነገ የሚያልፍ የሚጠፋ ጉዳይ አራጋቢዎቹ እኛ ነን ዋናዎቹ። ከዚህ በላይ ማነስ የለም። ከዚህ በላይ የተመረጥንበትን ጉዳይ መርሳት የለም። ሰዎች አትዘናጉ፣ በተቀደደላችሁ ቦይ አትፍሰሱ፣ እወቁበት። እኛ አገራችን በሰማይ ነው በሉ። አገራችን በሰማይ ነው ማለት እዚህ ምድር ላይ አገር አያስፈልገንም ማለት አይደለም። ይችኛው አገራችን ከወንድሜና ከእህቴ ጋር በሰላም ኖሬበት ብቻዬን ሳይሆን ወንድሜን አትርፌበት ወደ ዘላለማዊ ሰማይ ወዳለው አገሬ የሚሄድበት መሸጋገሪያ ነው እንጂ ትቼው የሚሄደው ነው ብሎ ማሰብ ይጠይቃል። ይሄንን ስናስብ ከዚህ ውጣ ልጅ እዚህ አትምጣ ምናምን በጣም ተርታ ይሆንብናል። ግን ይሄን እንረሳለን። ግን ይሄን እንረሳለን። ሰዎች የሚበልጠው ጽኑ የምትበልጠዋን የሚበልጠውን ጸጋ ስለማግኘት እሹ፣ ሌላው በሙሉ ምን ይልላችኋል? ይጨመርላችኋል። ለዚህ ነው ቅዱስ ጳውሎስ አጋንንት ስለማውጣት በዋናነት የማይናገረው እሱ ጭማሪ ነው፣ ዳረጎት ነው። ዋናው የሚበልጠው የክርስቶስ ደቀ መዝሙር መሆን ነው። ስለዚህ አስቀድማችሁ ጽድቁንና መንግስቱን ዘላለማዊ ሕይወትን ፈልጉ።
ሌላው በሙሉ ይጨመርላችኋል። ምክንያቱም ተርታ ነው። የእግዚአብሔር ልጆች ከሆናችሁ ርስቱን መንግስቱን እንድትወርሱ ከፈቀደላችሁ እርሱ ስልጣን ባለው ላይ በሙሉ ገዥነት ይሰጣችኋል። ስለዚህ ሌላው ነገር አይገርምም፣ አይገርምም። የእነ አባ አረጋዊ ዘንዶን መጋለባቸው ተአምር ሆኖ የምናደንቀው የምናመሰግነው የምንወዳቸው የተለየ ነገር ስለሰሩ አይደለም። ሰውነትን ጠብቀው ይሄንን ከይሲውን እርገጡ ብሎ የታዘዘላቸውን ትእዛዝ ጠብቀው ማድረግ ስለቻሉ ነው። እናንተ የተሰጣችሁን ጸጋና የተሰጣችሁን ሰላም ጠብቃችሁ ከተገኛችሁ ይልቁንም ደግሞ ስለሚበልጠው በክርስቶስ ስለተደረገው መዳን የምትጠብቁ ሰዎች ከሆናችሁ ይሄን ማድረግ ይቻላችኋል። አያስደንቅም ማለት ነው። የእነሱን ክብር ማሳነስ አይደለም። ደግሜ ነው የምነግራችሁ። ክብራቸውን እያሳነስን አይደለም። ለምን ካላችሁ እኛ ማድረግ ስላቃተን ነው እነሱን እያደነቅን ያለ ነው። ግን ይሄ ለሁላችንም የተሰጠን ነው። ይሄ ግን ማወቅ ያስፈልጋል። ስለዚህ ሰዎች ይሄንን ማወቅ አለባቸው። ስለዚህ ሰዎች ለክብር መንግስቱን ለመውረስ በክርስቶስ ኢየሱስ የተደረገላቸው ቤዛነት ተርታ ነገር አለመሆኑን ካወቁ ሰዎች ተርታ የሆነ ጉዳይ ያልቅባቸዋል። አንድ ሁለተኛ፣ መልእክቱን የላከላቸው ሰዎች ቅዱሳን እንደሆነ ተናገረና ቅድስናን ስለሚያስገኙ ነገሮች እዚህ ቅድስናን የሚያስገኙ ተብሎ የተጻፉ ነገሮች ላይ ሁለቱን አንድ ሰዓት አለ ላቁም። እሺ። ስለዚህ ቅድስና እንዴት ነው የምናገኘው ካላችሁ እዚህ ላይ ቅድስናን የሚያስገኙ ነገሮች ከተድላ ሥጋ መሸሽ፣ ትጋሃ ሌሊት፣ አቂበ ሕዋሳት፣ መንኖ ጥሪት፣ ትህትና፣ አፍቅሮ ቢጽ የተባሉት ነገሮችን በሙሉ እያንዳንዳችን እንዴት በየጥቂቱ እንደምንማር ማሰብ ያስፈልጋል። ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር ይክበር ይመስገን። የሳምንት ሰው ይበለን። እግዚአብሔር ይስጥልኝ።